አማርኛ በጣም ከመውደድ የተነሳ እንግሊዝኛ እየረሳሁ መጣሁ። ምን እንደሚሻለኝ አላውቅም። አደራ በዱዓ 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 እየረሳ ነው እንግሊዝኛ ቋንቋ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ዳግ እንዴት
ኡስታዝ እሱ እንዴት ነህ?
ሰላም ነው ወይ? ደህና
አለሁ። ሰላም ነው።
አለን አለን። እንዴት
አልሐምዱሊላህ። እንደ አታስገባኝ ብዬ አስገባኝ።
በግድ በግድ አስገባህ አይደል?
በተቃራኒ ነው።
አስገባኝ እንዳይገባ
እኔ ግን ጥያቄ አለኝ፣ ማንም ሊመልስልኝ ያልቻለ።
እሺ።
ለምንድን ነው ጥያቄ ማይኖረኝ?
ጥያቄ ማይኖረኝ ታውቃለህ ማለት ነው። ማሻአላህ አለይክ ያ
ይሄ ነው የኔ ጥያቄ።
ማሻአላህ አለይክ። ከመጀመሪያም አውቀህ ነው የሰለምከው አይቻለሁኝ። ብዙ እውቀት ሰብስበህ ካወቅህ በኋላ የሰለምክ ሰው ነህ። አላህ እስከ መጨረሻ ያድርገው። ሌሎችን የምጠቀም
አልሐምዱሊላህ። አሚን አሚን። እሺ እሱ
الإسلام دين محمد صلى الله عليه وسلم. እሺ ተቀበለኝ ተቀበለኝ ግስላው መቀወጥ ይዛል። ያው ተቀበልነ። ከዚያ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንትን UFC ላይ ሙስሊሞች ምናምን አሉ እና ይገላለጣሉ። ለዛ ለ UFC ለድብድቡ ሐራም ይሆናል መገላለጡ?
ሴቶች ናቸው?
ወንዶች ወንዶች።
ከምን ላይ ነው የሚገላለጡት? ምናቸው?
ቁምጣ ለብሶ ነው የሚገቡት።
Okay፣ ቁምጣ ከላይስ?
ከላይ አይለብሱም።
አይቻልም። እንደሱ ሊሆን አይገባም።
እ
እንደሱ ሊሆን አይገባም። በፍጹም አይቻልም።
ከ UFC የሚመጣውንስ ብር ሐራም ያደርግባቸዋል።
በዚህ መንገድ ከሆነ የሚገኘው ሰዎች አፍረት ገላቸውን እንዲህ ከላይ ገልጠው ምናምን እንትን የሚል ከሆነ፣ በዚያ መንገድ ከሆነ ገንዘብ የሚመጣ።
ግን እኮ እነሱ የሚሰጣቸው በእንትኑ ነው፣ ባሳዩት በብቃታቸው በማሸነፋቸው እንጂ በመገላለጣቸው ሳይሆን።
ያን የሰውነት ክፍል ሊገልጡ አይገባም በፍጹም ለሰው። ነቢያችን ሰለላሁ ዐለይሂ ወሰለም غط فخذك فإنه عورة ብለዋል። ጭንህን ሸፍን እርሱ ከአፍረት ገላ ነውና ብለዋል። ስለዚህ ያንን ሰዎች ገላልጠው ሰውነት ክፍላቸውን ማሳየት ተገቢ አይደለም። እሺ።
ግን ብሩን ሐራም ያደርገዋል ከዛ የሚመጣውን።
አዎ፣ በዚህ መንገድ ከሆነ ይመጣ። አዎ፣ በዚህ መንገድ በተከለከለ መንገድ ከሆነ አዎ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ኢዛ ሐረመ ሸይአን ሐረመ አክለ ሰመኒሂ አሉ። አላህ አንድን ነገር እርም ካደረገ የዚያን ነገር ገንዘብንም እርም አድርጓል ብለው ተናግረዋል። አስካሪ መጠጥ ሐራም ነው ካለን መጠጣቱ ብቻ ሳይሆን በዚያ በአስካሪ መጠጥ ምክንያት የሚመጣ ገንዘብ ሁሉ ከሱ ስር እንዳለ ያለው ሐራም ይሆናል። በዚሁ አንጻር ሰውነትን ገልጦ ማሳየታቸው እነዚህ ሰዎች ሐራም ነው ከተባለ በዚያ መንገድ የሚመጣ ገንዘብም ሐራም ይሆናል ማለት ነው። እሺ።
እሺ፣ አመሰግናለሁ።
መርሐባ። ሸሃዳ አለ፣ ሸሃዳ አለ። አስገባቸው። እሺ። አባት ልጁን ንብረትህን በስሜ አርግ ቢለው የማድረግ ግዴታ አለበት ወይ? ላይ የለበትም። ለአባቱ ግን በሚያስፈልገው መጠን ልክ መርዳት አለበት። ያ ነቢያችን ሰለላሁ ዐለይሂ ወሰለም ከአንድ ሰው መጣ። አባቴ ገንዘብ እንድሰጠው ይጠይቀኛል፣ መስጠት አለብኝ ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም አንተ ወማሉከ ሊአቢክ ብለውታል። አንተም ገንዘብህም የአባትህ ንብረት ናቸው ብለውታል። ይህ ማለት ዑለሞች ሲናገሩ ምን አሉ? ይህ ማለታቸው ነቢያችን ሰለላሁ ዐለይሂ ወሰለም አባት በሚያስፈልገው መጠን ልክ ልጁ ሊረዳው ይገባል ማለት ነው አሉ።
ከሚያስፈልገው መጠን ውጭ ግን ሙሉ ንብረትህን ማምጣት አለብህ ወይም ደግሞ በእኔ ስም ማድረግ አለብህ ቢል የዛኔ ይሄ ሐቅ የለም። እሱ ሁሌ ከእንቅልፍ ስነሳ ጫፍ ላይ ትንሽ ፈሳሽ በጣት ስነካው ይጠፋል። ምን ላድርግ አለብኝ? ጌታ ሰው ከብልት ፈሳሽ ነገር ከወጣ ያ ሰውነትህን ወይንም ደግሞ ልብስህን ከነካ ይነጅሳል። ምን ማድረግ አለብኝ ከተባለ መንይ ከሆነ ሻወር ያስወስዳል። ከመንይ ውጭ ግን ዝም ብሎ ምንም ሌላ አይነት ከመንይ ውጭ የሆነ ፈሳሽ ከሆነ ሻወር አያስወስድም። የነካብህን ቦታና ልብስ ማጠብና ማጽዳት ነው የሚጠበቅብህ። ይሄ ነው። በአላህ አስገባኝ። ጥሩ ጥያቄ አለኝ ይላል። ጥሩ ጥያቄ ምንድን ነው? እሺ ዳጊ ምን ልታሳየን ነው? ትልቁ ላይ ነው።
ያው ስልክ አጠገብ የለም ብዬ ነው የከፈትኩልህ። ከዛ ምናልባት እየሄድክ ስለነበረ የሆነ ሐዲስ ነበረ ቅድም ሳነብ ነበረና
መርሐባ።
የሆነ እስረኛ ይይዙና ለዛኛው እስረኛ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ቀሚስ ይፈልጉለታል ወይም የሚለብስ ነገር ሸሚዝ ማለት ነው። ከዛ ይሄ እዚህ ጋር የፈለኩት ሸሚዙ የነቢዩ የራሱ ነው የሰጠው ወይስ የአብደላህ የሚለው የሆነ ትንሽ clear ያልሆነ ነገር ነው።
እሺ።
የራሱ ነው ወይስ የሌላ ሰው ነው የሚለው ነው።
እና በባሽ አስተካክለውና እዚህ ትንሽ ደብዘዝ ብሏል። ትንሽ ጠጋ አድርገን።
ደብዘዝ ብሏል።
Okay፣ ይቅርታ ጋር እንዴ እንስገድ። እሺ አንዴ።
እሺ።
الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة، حي على الفلاح، قد قامت الصلاة، قد قامت الصلاة، الله أكبر، الله أكبر، لا إله إلا الله. الله أكبر. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. إن يوم الفصل كان ميقاتا، يوم ينفخ في الصور فتأتون أفواجا، وفتحت السماء فكانت أبوابا، وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا، لابثين فيها أحقابا، لا يذوقون فيها بردا ولا شرابا إلا حميما وغساقا، جزاء وفاقا. إنهم كانوا لا يرجون حسابا، وكذبوا بآياتنا كذابا، وكل شيء أحصيناه كتابا، فذوقوا فلن نزيدكم إلا عذابا.
Okay guys, I think ሁሱ የለም። በአላህ አስገባኝ ጥያቄ አለ። Okay አስገባቸው፣ ችግር የለውም አስገባቸው። ፈትዋ ጥያቄ ካልሆነ ችግር የለውም። ምንድነው እንደዚህ? ኧረ አንድ ይበቃል፣ በቃ ታይተሃል አብዱ።
ዳጊን አስገቡት guys፣ ዳጊን አስገቡት። ያ እኔም ከትንሽ ደቂቃ በኋላ ልወጣ ስለሆነ ዳጊን አስገቡት። አብዱ አስገቡት፣ አብዱ ነው አስገቡት። Moderator ኦች ካላችሁ በጣም ጠቂ ያለው ነው። በአላህ አራት ደግሞ በቃ በአላህ ጥያቄ ያላችሁ ሰዎች ግን moderator ኦች አስገቧቸው።
مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم።
የለበሰው እሱ ነው የሰጠው ወይስ እሱ አልሆነም ብሎ የራሱ ነው ድጋሚ የሰጠው ወይስ እንግሊዘኛ እና አረበኛ ትንሽ አልተመሳሰለብኝም ልበል።
አብደላህ ብን ኡበይ ብን ሰሉል ተቀበሉና ለነቢያችን ሰለላሁ ዐለይሂ ወሰለም አጎታቸው አባስ አለበሱት። አባስ ከተማረኩት መካከል ሆኖ በበድር ጦርነት ጊዜ ከተማረኩት መካከል ሆኖ መጣ። ሲመጣ ጊዜ ልብስ የለውም ነበር፣ ልብስ የለውም ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ለእርሱ የሚሆን ልብስ ሰዎች ሲያመጡ ጊዜ የአብደላህ ብን ኡበይ ብን ሰሉል ልብስ ተመጣጣኝ ሆኖ አገኙ። እርሱን ተቀበሉና አለበሱት ለዚህ ላጎታቸው። ከዚያ በኋላ እሱ በሞተ ጊዜ በተራው ነቢያችን ሰለላሁ ዐለይሂ ወሰለም ያጎታቸው ውለታ ስላለበት ይህ ሰውዬ የእርሳቸውን ልብስ ሰጡት፣ አለበሱት። አሁን እዚህ ቦታ ላይ ግን የእሳቸውን ልብስ መልበሱ ይጠቅማል አይጠቅመው? ሰውየው መናፍቅ ነው። መናፍቆች ማን ነው? ይጠቅማል አይጠቅመው?
ትክክል፣ ሙናፊቅ ነው።
መናፍቅ ነው። ገብቷል። ምንም የሚጠቅመው ነገር የለም ይህ ሰውዬ። ግን ነቢያችን ሰለላሁ ዐለይሂ ወሰለም በባህሪያቸው ውለታ መላሽ ስለሆኑ እሳቸው ያንን ውለታ ለመመለስ ብለው ነው ያን ያደረጉት። ሐዲስ ላይ ምን አሉ? من صنع إليكم معروفا فكافئوه فإن لم تجدوا ما تكافئونه فادعوا له بالخير አሉ። መልካም የዋለላችሁን ሰው እናንተ ልክ እንደ እርሱ መልካም በመዋል ካሱት። የምትክሱበትን መልካም ነገር እንኳን ካጣችሁ ለዚያ ሰው ጸሎት አድርጉለት ብለዋል። ራሳቸው እንደዛ ብለው የተናገሩትን ለመፈጸም ሲሉ ለዚህ ሰውዬ ላጎታቸው አልብሶላቸዋልና ነቢያችን ሰለላሁ ዐለይሂ ወሰለምም አለበሱት ማለት ነው። ይህን ይመስላል የዑለሞችን
Okay። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ አብደላን አለበሱት ያንን ውለታ ለመመለስ።
አዎ።
Okay I get yeah በጣም
መርሐባ። እያወራ ያለውን ባቡ ራሱ باب الكسوة للأسارى ይላል። ስለሱ ብቻ ነው። ምርኮኞችን ስለማልበስ ይላል። ምርኮኞችን ስለማልበስ ከተማረኩት መካከል አባስ ነበር። እሱን የሚያለብስልኝ ብለው ጠየቁ ነቢ ሰለላሁ ዐለይሂ ወሰለም። ይህ ሰውዬ ይሄ መናፍቅ ይዞ መጣ ያለበሰ። ነቢ ሰለላሁ ዐለይሂ ወሰለም ያንን ውለታ ለመመለስ ሰውየውን እንደገና የህይወቱ ፍጻሜ ማነው ሲሞት ጊዜ ያለበሱት እርሳቸው በተራ። እሺ። ልጆች አቡከር እንትን አለው መሰለኝ ከኢሻ በኋላ ልጆች። እሺ፣ አህባሽ ኒካ ማሰር ይችላል ወይ? የጫት ኒካ ነው። የሰው ኒካ ማሰር አይቻልም፣ አይፈቀድም። እሺ admin ኦች ካላችሁ በተስገባቸው።
እሺ፣ ጥያቄ ነበር።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ጋብቻ ግዴታ ነው እንዴ?
ጋብቻ ግዴታ ነው?
ጥያቄ።
ምን ላለማግባት ፈልገሽ?
አዎ።
ኧረ እንደዛ ይባላል። ተዘወጁ ነቢያችን ሰለላሁ ዐለይሂ ወሰለም አግቡ፣ ፈኢኒ አተዘወጁ ኒሳ ፈመን ረገበ ዐን ሱነቲ ፈለይሰ ሚኒ ብለዋል። አግቡ፣ እኔ ሴትን አገባለሁኝ፣ ይህ የኔና የቀደምት ነቢያት መንገድ ነው ካሉ በኋላ ከእኔና ከነቢያቶች መንገድ ያፈነገጠ ከኛ አይደለም ብለዋል። እንደ አጠቃላይ ሰው ማግባት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም የሚስማማቸው ሰው ከመጣ አግቡ ብለው ተናግረዋል። إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ። ዲኑንና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ለትዳር ቢጠይቃችሁ ለዚህ ሰው ልጃችሁን ዳሩት ወይንም አግቡ ብሎ ተናግረዋል። ሴት ልጅ ለአቅመ ሔዋን ከደረሰች፣ ወንድ ልጅ ለአቅመ አዳም ከደረሰ ማግባት አለባቸው።
ወንድ ልጅ አቅም ሊኖረው ይገባል። ሴት ልጅ ደግሞ የማስተዳደር ግዴታ ስለሌለባት ለአቅመ ሔዋን ከደረሰችና ለትዳር ተስማሚ የሆነ ሰው ከመጣላት ማግባት አለባት። ግዴታ ነው አይደለም በሚለው በዑለሞች መካከል ኺላፍ ቢኖረውም ትክክለኛው አቋም ግን ግዴታ ነው የሚለው ነው። ምክንያቱም አላህ አዞበታል በቁርአን ላይ وأنكحوا الأيامى እያለ፣ ነቢያችን صلى الله عليه وسلم ሐዲስ ላይ አዘውበታል። ነገር ግን ግዴታ የማይሆንበት ሰው አለ ብለው ዑለሞች ተናግረዋል እዚህ ቦታ ላይ። ያም ስሜት አልባ የሆነ ሰው፣ በተፈጥሮ ሰንጋ የሆነ ሰው፣ ለስሜት ጣጣ የሌለው አለ አይደለ? የፈለገ በብትር ጭንቅላትን ብትለው ምንም አይሰማም። በዚህ ሰው ላይ ግዴታ የለበትም። ለምንድን ነው የሚያገባው? ምን ያደርግልህ? ነገር ግን ሰይጣናዊ መንገድ ይፈትነኛል ብሎ የሚፈራ ሰው ላይ ይህ ሰውዬ ማግባት አለበት፣ ግዴታ ነው። ወደ መጥፎ ነገር እንዳይወድቅ ሲባል። እሺ።
እሺ ጨርሻለሁ። አመሰግናለሁ።
እሺ ጥያቄ ያለ ይቀጥል፣ እንዳይቀጥል ይቅርታ ይጨምር ማለት ይጀምራል። ሄሎ ወለካ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ። አለን።
ሰላም ነው አይደል? ጥያቄ ነበረኝ።
ጥያቄ ነው።
ኡምራ ለማድረግ ፈልጌ ነበረ እና በዛ ኡምራ ላይ ደግሞ ስመለስ እዚህ የስራ እቃዎች የስራ
አውርዳቸው እንጂ ባለ አውርዳቸው። ኧረ በአላህ እሺ።
እቃዎችን ይዞ መመለስ የኡምራውን ንያ ያበላሽብኛል?
አበላሸው አበላሸው።
አበላሸውም ችግር የለውም።
እሺ፣ የጁምዓ ቀን የመጀመሪያው አዛን እንዴት ይታያል? ኺላፍ አለው እንዲያብራራ ኡስታዝ። ላ፣ የጁምዓ ቀን የመጀመሪያው አዛን ኺላፍ የለበትም። ምን ማለት ነው ኺላፍ የለበትም? ምክንያቱም ይህ ሰሃቦች ናቸው የደነገጉት። ዑስማን ብኑ ዓፋን በእርሱ ጊዜ ነው። ይህ እዚህ ላይ ተከለመ አልሐጁሪ وقال وتطاول على الصحابي الجليل عثمان بن عفان رضي الله عنه وقال أن الأذان الأول في يوم الجمعة ابتدعه عثمان بن عفان. الشيخ صالح الفوزان رد على هذا الكلام. እንደ አጠቃላይ ሰሓቦች ሱና ሙተባዕ አላቸው። ከነቢ صلى الله عليه وسلم ዘንድ የተመሰከረ የሆነ ሰዎች ሊከተሉት የሚገባ ሱና እንዳላቸው መስክረውላቸዋል። ሰሓቦች ያደረጉትን ቢድዓ ፈጥረዋል ማለት በፍጹም አይቻልም። በተለይ አራቱ ከሊፋዎች ነቢያችን صلى الله عليه وسلم عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ ብለዋል። ስለዚህ እነሱ ነቢያችን صلى الله عليه وسلم የእነርሱን መንገድ ተከተሉ ብለው አስንትን ብለዋል። እሺ ጥያቄ ያለ ቀጥል።
እና ደግሞ አንድ ጥያቄ ነበረኝ። ኦዶ እያደረግኩ ባለሁበት ሰዓት ላይ ብዙ ጊዜ ጊዜ የለኝም ነበር እና እስከ እጄ ኦዶ አደርግና እግሮቼን ግና ብዙ ጊዜ ካልሲ ላይ ነው ማብሰው እና እሱን እንድትልክ።
المسح على الخفين በካልሲ ላይ በማበስ ውዱ የማድረግ ስርዓት ራሱን የቻለ ህግና ስርዓት አለው። ያንን ነይተህ ከሆነ ችግር የለውም። ለምሳሌ ሰውየው ሙቂም ከሆነ አንድ ቀን ከነሌሊቱ ወይም ለአምስት አውቃት ሶላት ይፈቀድለታል። ሙሳፊር ከሆነ 3 ቀን ከሌሊቱ ድረስ ይፈቀድለታል። በካልሲ ላይ በማበስ ውዱ የማድረግ ስርዓት እሱም እንዴት ነው? ለምሳሌ ሱብሒ ላይ ሙሉ ውዱ ታደርጋለህ፣ ካልሲን ትለብሰዋለህ። ካልሲ ከቁርጭምጭሚት በላይ ወይም ቁርጭምጭሚት ድረስ መሸፈን አለበት። ከዛ በታች ትንሽ መሆን የለበትም። ከዛይን ከለበስክ በኋላ እስከ አምስቱ አውቃት ሶላት ድረስ ልታወልቀው አይገባም።
Coin መስራት ይፈቀዳል እንደ ይላል። ምን አይነት coin እንደሆነ አላውቅም። አብዱላዚዝ የሚለው።
እሺ። እሺ፣ ቀጥል። ጥያቄ አለ? ቀጥል።
አሰላሙ አለይኩም።
ወአለይኩም ሰላም።
ወንድም ሁሴን ጥያቄ ነበረኝ። እሱም ደግሞ ምንድን ነው፣ 2000 ሪያል ንያ አድርጌ ነበረ ማለት ነው ለመስጅድ። እንደዚያ ያደረግነውም እኔና ጓደኛ አንድ መስጅድ ተጀምሮ ነበር እና በአካባቢያችን ያንን መስጅድ እንትን ለማለት ወጪ የምናደርገው አብዛኛው እኔና እሷ ነበርን። በተለይ እሷ ማለት ነው። በጣም ወጪ ሲበዛባት እኔ ደግሞ 2000 ሪያል አግዛለሁኝ ብዬ ንያ አደረግኩኝ። እሷ ሰምታለች፣ ያው ንያ አደረግኩኝ። ከዚያ ንያ እንዳደረግኩኝ ከስራም ወጣው። እንደገና ደግሞ ቤተሰብም ከወደ ኢትዮጵያ መጣ፣ እነሱን አነሳሁኝ ምናምን፣ ስራም ያን ያህል ወጣ ገባ ነው የምለው። ያንን 2000 ሪያል ገቢ ማድረግ አልቻልኩም ማለት ነው። እስካሁን ድረስ ገቢ ማድረግ አልቻልኩም እና እንዴት ነው፣ ከፋራ ማውጣት ይቻላል ወይስ ደግሞ ግዴታ ብር ነው ገቢ ማድረግ ያለብኝ?
ነዝር አይደለም አይደል? ንያ ነው።
ንያ ነው።
ንያ እስከሆነ ድረስ ከቻልሽ አድርጊ፣ ካልቻልሽ ደግሞ ችግር የለውም፣ ባለማድረግሽ አትጠይቂም።
ከፋራውስ እንዴት ነው ማውጣት የምችለው? ያኔ ነው ወይስ ከፋራም የለውም? ምክንያቱም እኔ ማውጣት ያንን 2000 ሪያል በአሁን እንትን ባለሁበት ሰዓት ገቢ ማድረግ አልችልም።
ንያ ብቻ ከሆነ ምንም ከፋራም የለብሽም እህት። ነዝር ቢሆን ኑሮ የዛን ነው።
እሺ፣ ሁለተኛው ጥያቄ ደግሞ ወንድሜ ከባለቤቱ ጋራ ተለያይቷል። የተለያዩ ደግሞ በእኛ አካባቢ ብር እያስከፈሉ እንደ ግዴታም እንትን ብለውት ብር እያስከፈሉ ነበር ሚስቶቻቸውን የሚፈቱት ማለት ነው። እሱ ያለችው ሳውዲ ነው፣ እሱ ደግሞ ኢትዮጵያ ነው ያለው እና ነይ ቶሎ፣ ሁሉን ነገር እኔ አሟላለሁኝ፣ ቤታቸውም ጅምር ነበር፣ እኔ ያስጨርሳለሁ፣ ነይ ቶሎ ሲላት እምቢ ስትለው እንግዳስ ካልመጣሽ እኔ ከሱ እንድትቀመጥ አልፈልግም፣ ሚስቴ እንድትመጭ ነው የምፈልገውና እንደዛ ካልሆነ እንለያይ ምናምን ሲላት እሺ አለኝ። ከዚያ ሲለያዩ እነዚያ የሀገር ሽማግሌዎች ግዴታ 600,000 ብር እንትን ቆርጠዋል ማለት ነው። ያንን አስከፍለህ ነው እንጂ መፍታት ያለብህ፣ ያንን ካላደረክ ከኛ ውጭ ነው የምትሆነው ምናምን ሲሉት ከእነሱ ውጭ ሆኖ ተለያዩ። ግን ሲለያዩ ከሀገር እንደገባ እሱ በጣም እያመመው ስለነበረ የሆነ ለሐኪም ምናምን እኛ ነበር እህቶቹ ስንልክለት የነበረው ማለት ነው። እሷ ስንት አንዴ ነው የረዳቸው እንጂ አልረዳቸውም 3 ዓመት ሲቀመጥ። ከዚያ እሱ ደግሞ በኒካ እያለኝ ስለሰራይ ቢያንስ ሌላውን ትቸድሻለሁ፣ 137,000 ብር ክፈይኝና የሐኪም ቤቱን የምናምኑን ይሄን ቻይኝና ሌላውን ያኔ እንደዚህ አብረን ተለያይተን ከሰራሽው እንትን ያልሽውን አልፈልግም፣ ይሄን ከፍለሽኝ እንለያይ ተባብለው ተለያዩ ማለት ነው። 137,000 ብር ተቀብሎ ያ ነገር ግድ ያኔን አስከፍሎ እንደፈታ የሆንበታን ብሩን ይመልስ ወይስ ደግሞ ይህን እስኪ ብታብራራልኝ።
በእኔ ኒካ ስር ነችና የሰራችውን እካፈላለሁኝ ያለው ስህተት ነው። እነዚህም ሽማግሌዎች ስህተት ነው የሰሩት። በእኔ ኒካ ስር ነችና ብሎ ገንዘቧን መቀበል አይችልም። ወደ ሀገር ምን አይነት ሽምግልና?
ያኔ እንደዚህ ተሰባስበው እንደ ሲለያዩ ከሀገራችን ከሸሪዓ ፍርድ ቤት ከመሄዳቸው በፊት የሀገር ሽማግሌ ነው ሁሉን ነገር ፈርዶ ምናምን የሚልኳቸው። ሸሪዓ ፍርድ ቤት ራሱ ቢሄዱ ከሀገር ሽማግሌ ነው ተመለሱ የሚሏቸው ማለት ነው። ከነሱ ወረቀት ይዛችሁ ነው የሚሉት። የስምምነት ወረቀት ከሀገር ሽማግሌ ይዘው ነው ወደ ሸሪዓ ፍርድ ቤት የሚሄዱት ማለት ነው።
ስህተት ነው እህት፣ ስህተት ነው።
እሺ አሁን ብሩን መመለስ
የሰው ሐቅ ነው የበላው፣ መመለስ አለበት። ያለ ፈቃዷ ሴት ልጅን ገንዘቧን እንትን ማለት አይችልም።
አይዋ እሺ፣ ሽክረን ጀዛከላህ።
ጨርሳችኋል?
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁለት ጥያቄ ነበረኝና ልቀጥለው። እሺ፣ አንደኛው ወንድሜ የ2016 ረመዳን 2 ቀን በህመም ምክንያት አልጾምም። ከዛን ረመዳን ከወጣ በኋላ ቀዳ ሳይወጣ ሌላኛው ረመዳን መጣበት። ከዛን ኡስታዞቹን ስንጠይቅ 2 ቀን ይጾም፣ ሁለት ደግሞ የቲም ያብላሉን። ከዛን እንደዛ ብለው እንዲሁም የ2017 ረመዳን ደግሞ 2 ቀን ጾሞ ሌላውን በህመም ምክንያት አልጾምም። ስለዚህ አሁን ደግሞ መጾም አይችልም፣ ያመዋል። ስለዚህ ምን ማድረግ አለበት?
የሚሻልበት ጊዜ አለ። ይሻልሃል ብለውታል ዶክተሮች ወይንስ አይሻለውም? ሁልጊዜ አብሮት ያለ በሽታ ነው።
እኔ ዶክተሮች ያው ምግብ እንዳይለየን አሉት። ጊዜያዊ ነው አላሉም።
ጊዜያዊ ላይ አላለም። ስለዚህ እንደሱ ከሆነ ሊዘወትርበት የሚችል ከሆነ በዚህ ጊዜ ይሻልሃል ብለው ቢነግሩት ኖሮ በሚሻልበት ጊዜ ጠብቆ ከጊዜ በኋላ የሚሻልህ በሽታ ነው ካሉት ጊዜውን በዚህ ጊዜ ነው ባይሉትም ራሱ እዛኔ በሚሻልበት ጊዜ ጠብቆ መጾም ግድ ይለው ነበር። አላህ በቁርአን ላይ እንደተናገረው فمن كان منكم مريضا أو على سفر فعدة من أيام أخر ይላል። በጾም ቀን ከእናንተ የታመመ ሰው ካለ ወይም ጉዞ ላይ ያለ ሙሳፊር የሆነ ሰው ካለ እነዚህን ቀናቶች አፍጥሮ በሌላ ቀን ቆጥሮ ይጹም ብሏል። ነገር ግን የማይሻለው إذا كان مرض مزمن አብሮት የሚዘወትር ዘውታሪ በሽታ ከሆነ ያለበት ግን አድሚኖች ልውጣ ነው። እሺ፣ እሱ ከሆነ ያለበት ረመዳን በመጣ ቁጥር ከፋራ ብቻ ነው የሚያወጣው። እሺ፣ ስለዚህ አሁን ላለፈው ለዚህ ከተማ እያንዳንዱ ቀን አንዳንድ ምስኪን ማብላት ነው።
ያንን 2 ቀንስ ምንድን ነው ያደርገው?
ያልጾመው 2 ቀን ያንን ጾሟል እና ከፋራ አውጥቷል አልክ አይደለ? የ2016ቱን?
አላወጣም። አይ።
እንደሱ ከሆነ አሁንም 2 ቀን ያን ይጾምና መጾም የማይችል ከሆነ ከፋራ ብቻ ያወጣል። ችግር የለም። ከፋራ ብቻ ለእያንዳንዱ ቀን አንዳንድ ምስኪን ማብላት።
Okay፣ እሺ። ሁለተኛ ጥያቄ ደግሞ ሴቶች ከሻርብ በታች የሚያደርጉት እንዲህ ተለቅ ፀጉርን ተለቅ የሚያደርገው ነገር እንዴት ይታያል?
አሻ ፀጉራቸውን ከፍ እንዲል ከዚህ ቦታ ላይ እንደዚህ እንዲወጣ የሚያደርግ እሱ አይቻልም። እዚህ ፀጉራቸውን የሚያስሩበት ከሆነ ግን መጨረሻ ላይ እንደሱ ችግር የለውም። ፀጉራቸው እንዲቀጥ አድርገው ግን እዚህ ከፍ እንዲል የሚሰሩት ከሆነ እሱ አይሆንም። እሺ፣ ነቢያችን صلى الله عليه وسلم صنفان من النساء لم أرهما في الجنة ብለዋል። نساء كاسيات عاريات ورؤوسهن كأسنمة البخت አሉ። ሁለት አይነት ሴቶችን ነገ የትንሣኤ ቀን በገነት ውስጥ አላያቸውም እነዚህን ብለዋል። አንደኛ ለብሰው እንዳለበሱ የሆኑ ሴቶች አሉ። ምን ማለት ነው? ለብሰዋል ከላይ ሲታዩ ግን የሰውነት ቅርጻቸውን ያሳያል። እነዚህ ሴቶች ወደፊት ይመጣሉ ብለው ተናግረው ነበር በትንቢት ደረጃ። የዛን ይሄ ለሰሃቦች ድንቅ ነበር። ምክንያቱም እንደዛ የሚለብስ የለም ነበር። ወደፊት ይነሳሉ ሙስሊሞች ነን ብለው የሰውነት ቅርጻቸውን የሚያሳይ ልብስ ለብሰው የሚሄዱ ሴቶች ይመጣሉ ብለው ተናግረዋል። መጥተው ይሄ ትንቢት ተፈጽሟል አልተፈጸመም? ተፈጽሟል። ወሩኡሱሁነ ከአስሚነት ልቡኽት አሉ። እራሳቸው ደግሞ ልክ እንደ ግመል ሻኛ የተቆለሉ ሴቶች አሉ። ፀጉራቸው እንደዚህ አድርገው የሚያስሩ ሴቶች ይመጣሉ አሉ። ሱብሓነላህ፣ ያሉት ሁሉ ሆኗል እኮ፣ ያሉት ሁሉ ሆኗል።
ስለዚህ ዝቅ ብሎ ከፍ ቢል ችግር የለውማ። ዝቅ ብሎ ከፍ ቢል።
አሁን እዚህ ቦታ ላይ ምን መሰለ፣ ፀጉራቸውን ለማሰር ፈልገው በሆነ ማሰሪያ ነገር እዚህ ከኋላ እዚህ ጋር ከሆነ ችግር የለውም። እንዴት አድርጌ ላሳየህ? እዚህ ከኋላ እዚህ ማለት ነው። ነገር ግን እንደዚህ ቀጥ አድርገው ከሆነ እንደዚህ ይሄ ቆም የሚያደርጉት እንደዚህ እሱ ነው የተከለከለው።
እሺ ጀዛኩሙላህ። ግን ሴት ነኝ ደግሞ እንደ ወንድ አወራኸኝ።
ስለ እህቴ እየጠየቅህ መስሎኝ ነበር። ስንት ዓመትሽ ነው? ህፃን ከሆንሽ ቁርአን ቅሪልን፣ ትልቅ ከሆንሽ ችግር የለም።
15 ዓመቴ ነው።
ቁርአን ትቅራለን? እስኪ ቁርአን ቅሪ ጎበዝ።
አሁን አጠገብ የለም።
በሂፍዝሽ ሱረት አልፋቲሃ ቢሆን ከልጅነት
እሺ። أعوذ بالله بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين።
አሚን። ማሻአላህ ማሻአላህ። ቁርአን አክትሚ፣ ኪታብ ቅሪ። እሺ ጎበዝ።
እሺ ታሜክስ፣ ታሜክስ፣ ታሜክስ አለ?
ይሰማል?
አዎ ይሰማል። አዎ ይሰማል። ማሻአላህ፣ አላህ ይጨምርልሽ። ጎበዝ ልጅ ወርደሻል መሰለኝ። እሺ admin ኦች ልወጣ ነው አልኩኝ እኮ አይሰማም እንዴ? እሺ ጥያቄ ያለው ካለ ከዚህ ካላችሁት መካከል ጠይቁና ልውጣ።
ሰላም አለይኩም።
ሰላም አለይኩም።
ከወጣ በኋላ ለምን ታወርዱታላችሁ? ዋለች ሰላም ምን ይሻላቸዋል? እሺ ጥያቄ ያለ ይቀጥልሽ።
እሺ እኔ ጥያቄ ነበረኝ።
ጥያቄሽ ምንድን ነው?
የኔ አባቴ መጠጥ ይጠጣንና ተው ብሎ አልሰማኝም። በእኔ ብር ቢጠጣ ሀራም ይሆናል እንዴ?
አዎ ለመጠጥ ከሆነ አትተባበሪው፣ ዳዋ አድርግለት፣ ምከሪው፣ መክረሹ ምናምን አልተውም ካለ ቤት የሚያስፈልገውን አሟሉለት ብለሽ ገንዘቡን ለእናትሽ ወይ ለወንድምሽ ለእህትሽ ምናምን ላኪላቸው። የዛኔ መጠጥ በሚል ጊዜ ትልቅ የውን ጁስ ገዝተው ይስጡት። ያ እና ይህን ጠጣ በይ እና ሐላል ለሆነ ነገር ከሆነ አልጠቀምበት፣ በቃ ለሐራም ነገር ብቻ ከሆነ ገንዘቡን የሚያውለው ገንዘቡን ለቤተሰብ ሰጥታችሁለት የሚያስፈልገውን አሟሉለት ለአባቴ በያቸው በዚያ ምትክ። ከዛ ውጭ አይ ለአስካሪ መጠጡ ካልሰጠሽኝ አኮርፍሻለሁ፣ ልጅ አይደለሽም ምናምን ብሎ ቢራግም አይደርስም። አብሽሩ፣ እንዳትፈሩ። በሐራም ነገር ቢረግሟቸው አይደርስም። እሺ።
አይ ወይኔ አሁን ለመጠጥ ላኪልኝ ብሎኝ አልክም ብሎ ሀራም አይሆንብኝም ለኔ?
አይሆንብሽም።
እሺ ሽክረን።
መልካም። ወሃቢያ ጠንካራ ነው ገጣጣ ነው አለ እና እሺ ግባ ዩኑስ፣ block እንዳታደርጉት። ዩኑስ ና ግባ ልጄ፣ ልጄ ሆይ ና ግባ ልኬልሃለሁ። እሺ ዩኑስ ና ግባ እንዳትቀር። ወንድ ልጅ አደራ፣ ወንድ ልጅ ገባ። ዩኑስ ተመለስክ እንዴ? ና ግባ። ኧረ ነውር ነው። ጠይቅሽ ዳጊ እስኪ አንድ ክርስቲያን።
እሺ የእኔ ጥያቄ እንደዚህ ነው። ለምሳሌ ሻወር እየወሰድኩኝ እዛው ገና ልብስ ሳልለብስ ውዱ ባደርግ እንዴት ነው ይሆናል ወይ?
በላችሁ ግን አፍረት ገላን ቢሆን ቢያንስ ሸፍኖ ሰውዬው ወደ ማድረጉ ነው። ነገር ግን ችግር የለውም ይፈቀዳል። ቢኒ ሰላም። Mute ለምን ትፈጥናላችሁ ልጆች?
ሰላም ነው ወይ?
ሰላም ነው። እንዴት ነው?
አለን። ጽፌ ነበር ጥያቄ አብለወጣ ነው ስትል ባለፈው የሆነ መልስ ስትመልስ ከታተል ነበርና የአረብ ሀገር ክርስቲያኖች ያረዱት ስጋ ሙስሊሞች ብንበላ ችግር የለውም ምናምን ያልክ መስሎኝ ነበር። እና እዚህ ላይ እስኪ እንዴት ነው እነሱ ያረዱት ሊበላ የሚቻለው? ሙስሊሞች የአረብ ሀገር ሙስሊሞች ክርስቲያኖች እና የኢትዮጵያ ክርስቲያኖች በምንድን ነው የሚለያዩት? እሱን እስኪ አስረዳን።
በጣም ጥሩ። የአረብ ሀገር ክርስቲያኖች አምላክን አላህ ብለው ነው የሚጠሩት። የኢትዮጵያ ክርስቲያኖች ግን አምላክን አላህ ብለው አይጠሩም፣ እግዚአብሔር ብለው ነው የሚጠሩት። ይህን ታውቃለህ አይደለ? መጽሐፍ ቅዱስ አላህ ብለው የሚለው የአምላክን ስም ኢየሱስ ክርስቶስ አምላኩን አላህ እያለ ነው የሚጠራው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ብታየው ምን ይላል? አላህ በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። ኢትዮጵያ ላይ ብቻ እግዚአብሔር የሚል ስም ቀይረው ሰጥተውታል።
እሺ እሱ እንዳለ ይሁንና እስኪ ምን ብለው ነው የሚባርኩት? እስኪ ንገረኝ እስኪ በአረበኛ፣ ማለት አረበኛ ቃላቱ ስለማላውቀው ነው። እነሱ ምን ብለው ነው የሚባርኩት?
እሱን ጨረስክ? አሁን ተረዳህ? እሱን ልዩነታቸውን?
እሱን አውቃለሁ። ዝም እሱን ንገረኝ። ይኸው
ይሄን ልዩነታቸውን ተረዳህ? ትክክል ነው አይደለ? አምላክን አላህ ነው ብለው የሚጠሩት አይደለ? የአረብ ክርስቲያኖች።
አይ እሱ ላይ አይደለም የጥያቄ እሱ ላይ ሳይሆን፣ ምክንያቱም የኢትዮጵያ ሙስሊሞችና የኢትዮጵያ ክርስቲያኖች አሁን አንዳንድ ሙስሊሞች አሉ እዛ አብረን ስንቀመጥ ማለት ነው።
ቢኒ ቢኒ
አይሰማም እንዴ?
አይደለም ጥያቄ ያውቀዋለሁ ትላለህ እንደ shame ነው።
ላ ላ እምልህ ገብቶሃል?
ምነው ምንድነው ልዩነታችን ተናገርክ አይደለ? አዳምጥ እንጂ ረጋ በል። ይሄ ልዩነታችን ነው ብሎ አዳምጥ፣ ረጋ በል እንጂ ቀስ በል። ልዩነታችን ምንድን ነው? ልዩነቱ ተገለጸልህ። ይሄንን አጥርተህ ከዛ ወደ ቀጣይ ትሄዳለህ። ችግር የለውም። ይህ በእናንተ መካከል ልዩነት ነው አይደለም። እነሱ አምላክን አላህ ብለው ይጠራሉ። መጽሐፍ ቅዱሳቸውም አምላክን አላህ ነው የሚለው። አንተ ደግሞ መጽሐፍ ቅዱስ አላህ አይልም አይደለ?
አይ የእነሱ ስለማላውቀው ነው እኮ እኔ አላህ ብለው ምን መጽሐፍ
መጽሐፋቸውን ላሳይህ ላውጣልህ። ከኦሪት ዘፍጥረት እስከ ራዕይ ድረስ የአምላክ ስም አላህ ነው የሚለው። ኢየሱስ ክርስቶስ ስለ አምላኩ ሲናገር አላህ ነው አምላክ ይላል። ምን ትላለህ?
በአማርኛ ነው በምንድን ነው እሱ ይሄ ነገር የመጽሐፍ ቅዱሱ?
አረበኛ፣ ስለ አረበኛ ክርስቲያኖች እየጠየቀኝ እኮ ነው። ስለምጠይቀኝ
አይዋ እሱ እኮ ሊሆን ይችላል። እሱን አይደለም አሁን እሱማ ልክ ነህ እኮ ቋንቋው ነው ቋንቋው ነው።
የአንድ የኢየሱስን አምላክ አላህ እንደሆነ ላሳይ በመጽሐፋቸው አንድ ላውጣልህ። እሺ ተመልከቱ፣ ኢየሱስ ክርስቶስ አምላኩን አላህ ብሎ እንደሚጠራ ላሳያችሁ ነው። የአረብ ክርስቲያኖች እንዳለ የኦርቶዶክስ የግብፅ ኦርቶዶክሶች ሁሉ እሺ ዮሐና
ሁሱ ሰአላ ለመግደል ማለት ነው። እሱ ላይ እኮ ይላሉ ብያለሁ ካሉም እሱ ላይ አይደለም እኔ እንትን የሚለኝ ጥያቄ አሁን ዋናው ነጥቡ ላይ ልንሄድ ነው።
ስለዚህ ትለያያላችሁ ማለት ነው። የኢትዮጵያ ኦርቶዶክስ እና የአረብ ክርስቲያኖች አይደለ?
መለያየታችንን ምናልባት ከቋንቋ ጋር ነው የሚል ግንዛቤ ስላለኝ ነው እንጂ እንደዚህ አላህ ማለቱን እና እግዚአብሔር ማለቱ አይደለም። አሁን ጸባችን እኔ እናንተ ማለት ነው። ጥያቄ እንትን አልተረዳኸኝም መሰለኝ።
ችግር የለም። ሌሎችም ክርስቲያኖች ማየት የሚፈልጉ ሊኖሩ ስለሚችሉ ኢየሱስ ክርስቶስ አምላኩን አላህ ብሎ እንደሚጠራ ላሳያቸው አንድ ጊዜ በገዛ መጽሐፋቸው በመጽሐፍ
እኮ እሱ ቢሆንም እኔ እንትን አይለኝም ነው የምልህ። አሁን እሱ አላህ ማለታቸው እነሱን ከኛ ሊለያቸው አይችልም ነው የምልህ ቢሉም አሁን ምክንያቱም ቋንቋው ላይ እዚህ ላይ ቋንቋው ነው፣ ግን target ኡ ላይ ልሄድልህ እኮ ነው። ተረጋጋና እዛ ላይ ከተመልሰኛለህ እኮ በኋላ።
ቋንቋ ምንድን ነው? የቋንቋ ልዩነት ነው አልከኝ። አሁን ቋንቋ እንደሚያውቅ ሰው እየሆንክ ነው። አላህ የሚለው የአምላክ ስም ነው ወይንስ አምላክ ማለት ነው? ቋንቋ ካወቅህ
እኮ እሱ ላይ እኮ ነው። ለምሳሌ የኢትዮጵያ ሙስሊሞቹ ክርስቲያኖቹ በስመ አብ ብለው ካረዱ እንበላለን ይላሉ። በስመ አብ ብቻ ብለው ካረዱ እንበላለን። ነገር ግን
እንደዚህ አንልም።
እስኪ ምን ብለው እንደሚባርኩ የአረብ ሙስሊሙ ክርስቲያኖችን ንገረኝ እስኪ። መቼም ምን ብለው
ምን ብለው እንደሚበሉ ብለህ ተናገርክ። እሱን ጨርስና ደግሞ ወደ ሌላው ትሄዳለህ። እዚያም እዚያም ንክር ንክር እያልኩ ነው ወገናችን።
ሁለቱን ነው እያነጻጸርን ያለ ነው እሱ
አይደለም። የአረብ ክርስቲያን እና አንተን ክርስቲያን የኢትዮጵያ ክርስቲያን እያነጻጸርናቸው ነበረ። ገብቶሃል? እንደገና የኢትዮጵያ ሙስሊሞች ብለህ ደግሞ መጣ። አሁን ላሳይህ። እሺ አንድ ጊዜ ኢየሱስ ክርስቶስ አምላኩን አላህ ብሎ እንደሚጠራ እንዴ ላሳያቸው። እሺ አንተ መከልፈለግ ችግር የለውም። አንድ ያው ከታች አሳየን እያሉ ነው። ያውና ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ነው ተናጋሪው። ምን ይላል? ولكنكم الآن تطلبون أن تقتلونني وأنا إنسان قد كلمكم بالحق الذي سمعه من الله። الله أكبر። ያው هذا لم يفعله إبراهيم አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ምን አለ? ነገር ግን አሁን እናንተ እኔን ልትገድሉ ትፈልጋላችሁ፣ እኔ ከአምላኬ ከአላህ የሰማሁትን እውነት የምነግራችሁ ሰው ነኝ። ኢብራሂም እንደዚህ አላደረገም አለ። አየህ አይደለ? ስለዚህ ከአላህ የሰማሁትን የምነግራችሁ ሰው ነኝ አለ ኢየሱስ ክርስቶስ። ከአላህ ያ አላህ የሚለው ይታያችኋል ልጆች፣ ቃል በቃል አላህ እንደሆነ አምላኩ ኢየሱስ ክርስቶስ ተናግሯል። ይሄን ይመስላል። እሺ አንድ ጥያቄ እንቀጥል።
ወደ ጥያቄያችን እንሂድ። እስኪ የአረብ ሀገር ክርስቲያኖች ምን ብለው እንደሚባርኩ ንገረኝ። እሱን ነው የምልህ፣ ምክንያቱም አሁን ቋንቋውን መተርጎም ስለማልችል።
ምን ብለው እንደሚባርኩ እሱ ነው ጥያቄ።
አይዋ አይዋ።
ያነሳው ጥያቄ ምን ነበር? ባለፈው ስትጠየቅ ምናምን እያልክ ነበር አይደል? እሱን ተመርኩዘህ ነው
እኮ ልክ እኮ ነው። አሁንም ያው እኮ ነው የአረብ ሀገር ክርስቲያኖች የባረኩትን ሙስሊሞች መብላት ችግር የለውም ማለት
ምን ብለው የባረኩ ብዬ ተናገርኩኝ።
አዲስ ለኔ ጥያቄ ደግሞ ይሄን አድርገው እነሱ የሚበሉ ከሆነ ምን ብለው እየባረኩ ይሆናል? እንደዛ አድርገው የሚበሉት ሊበላ የቻለው የአረብ ክርስቲያኖች የሚበሉት የባረኩት።
መልሱን አዳምጡ። ምን እንዳልኩኝ ላስታውስ፣ ልድገምልህ። የክርስቲያን ስጋ ይበላል አይበላም አሉ። ገብቶሃል አይደለ?
አይዋ አይዋ።
ቢላህ ወይንም በአላህ ስም ብሎ ከታረደ ይበላል ያልኳቸው። ለዚህ ማስረጃ ከፈለክ እሰጥሃለሁ።
እኛም የምንበላው መቼ ነው ከተባለ ቢስሚላህ ተብሎ ከታረደ። በዚህ ጉዳይ አላህ በቁርአን ላይ ሲናገር فكلوا مما ذكر اسم الله عليه ይላል። የአላህ ስም ተወስቶበት የታረደ ከሆነ ብሉ አለ። ولا تأكلوا مما لم يذكر اسم الله عليه አለ። የአላህ ስም ሳይወሳበት ከታረደ ደግሞ እንዳትበሉ አለ። ለዚህ ደግሞ እናታችን አይሻ፣ አብዱላህ ብን ዑመር፣ አልይ ብን አቢ ጣሊብ የተባሉ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላላቅ ሰሃቦች የክርስቲያን ስጋ ቢስሚላህ ወይንም በአላህ ስም ተብሎ ከታረደ ነው የሚበላው አሉ። ከዚያ ውጭ በመሲሁ ስም ለምሳሌ ቢታረድ አይበላም እያሉ ተናገሩ። ከፈለክ ይሄ ማስረጃውን እያንዳንዱን አሳያለሁ።
እኮ እዚህ ላይ እኮ ነው ጥያቄ። ምን የማሁን ለምሳሌ የኢትዮጵያ ክርስቲያኖች በስመ አብ ወወልድ መንፈስ ቅዱስ ብለው ነው የሚባርኩት። በስመ አብ ብለው ከተባረከ ራሱ ክርስቲያኖች አይበሉምም አይባረክም። ሁለተኛ ይሄን በችም የአረብ ክርስቲያኖችም ቢሆን እቺ ሶስቷን ስላሴ በስላሴ ስም ሳይባርኩ ቋንቋው ቢቀየርም በስላሴ ስም ሳይባርኩ በስመ አብ ብለው ብቻ ስለማይባርኩ እንዴት ሊበላ ይችላል? እዚህ ላይ የምንረዳው ቋንቋ ነው ወይ ዋናው ሃይማኖቱ ቋንቋ ነው ወይ የሚለው ጥያቄ ነው።
ማስረጃ አሳየን። የአረብ ክርስቲያኖች በስመ አብ ወወልድ ወመንፈስ ቅዱስም ብለው ባርከው እንደሚበሉ።
ምን ማስረጃ ያስፈልገዋል? በስላሴ የማያምን አረብ ክርስቲያን አለ እንዴ?
እኮ አሳየና፣ እንደሱ ብሎ ባርኮ የሚበላ ካለ አሳየን፣ ችግር የለውም። በአማርኛ
እስኪ አንተ ልክ ነህ። እስኪ አንተ አሳየኝ። በቃ በስመ አብ እነሱ ብለው የሚባርኩት አሳየኝ እስኪ። እንዴት አድርገው ባርከው?
በማን ነው የሚባርኩት ከተባለ በአምላካቸው ስም ነው መቼ የሚባርኩት አይደለ? ወይንስ
የአምላካቸው ስም ታዲያ ማን ነው?
አላህ።
የአላህ ተብሎ ይባረካል?
አላህ ይላል የአምላካቸው ስም። በማስረጃ እያሳየሁ ነው። እኔ እኮ ያው አምላካቸውን ኢየሱስ ክርስቶስ ሳይቀር አላህ ብሎ እንደሚጠራ በገዛ መጽሐፋቸው ላይ እያሳየሁ ነው
እኮ አልኩህ እኮ። ይሄ ለምሳሌ እግዚአብሔር ብለን እኛ በአረበኛ አላህ ብንል ግን እናንተ ደግሞ ወልድና መንፈስ ቅዱስን ስለማታምኑ ወልድና መንፈስ ቅዱስ ደግሞ በአረበኛ ቢሆን ለመባረክ ግዴታ ይጨመራል። ያንን እንዴት ሊበላ ይችላል ነው ጥያቄ።
አይ ከአላህ ስም ውጭ በሌላ ስም ቢያርዱ አይበላም። ለምሳሌ እሺ ላስረዳ።
እንዴት አድርገው ልክ
እነዚህ ሰዎች አንተ ቆይ አይደለም የአረብ ክርስቲያኖች ልክ እንዳንተ ቢያርዱ አሁን ለምሳሌ በስመ አብ ወወልድ መንፈስ ቅዱስ ስም ብለው ቢያርዱ ይበላል ወይ ከሆነ ጥያቄ አይበላም። እሺ
እኮ አይበላ። እንዴት ሊያርዱ ይችላሉ? ከዛ ውጭ ከሆኑ ክርስቲያኖች አይደሉም። ለምን እንዴት አድርጎ ይበላል? እንዴት አድርጎ ያርዳሉ?
በጣም ጥሩ። በአምላክ ስም ይባርካሉ።
ካላረዱ የሚያርዱት ደግሞ እንደዚህ ነው።
እንዴት አወቅ? ማስረጃ ምንድን ነው? እስኪ ንገረን፣ አሳየኝ። አንድ ክርስቲያን እንደሱ ብሎ እንደሚያርድ የአረብ ክርስቲያን እና ከፍተህ አሳየን። እሺ
ለምን አሳያለሁ? ይሄ የሚታወቅ አይደለም።
የሚታወቅ ብለህ ሂሳብ የለም። አሳየን። በግምት ነው እንደምታወራው በጨበጣ።
ስላሴ ማለት በስመ አብ ወልድ መንፈስ ቅዱስ መሆኑን ካወቅህ መቼም በአረበኛ መቀየሩ አረብ ቋንቋው አምላክ አይሆንም።
አይደለም ጥያቄያችን። እንዴት ብለው እንደሚያርዱ አሳየን እስኪ። የሆነ አንድ ክርስቲያን የአረብ ክርስቲያን እንዴት እንደሱ ብሎ የሚያርድ አሳየን። ሲቀጥል እነሱ አላህ ለማለት ችግር የለባቸውም። ገብቶሃል አይደል? አሁን አንተ አምላክ ማን ነው ብትባል እግዚአብሔር ነው ትላለህ አትልም?
አላህ ቢሉትም እኮ እግዚአብሔር ለምሳሌ በአረበኛ አላህ ሊሆን ይችላል። ቋንቋው ችግር የለም። ይሄ ግን በስመ አብ ወወልድ ወመንፈስ ቅዱስ በአረበኛ ቀይረው አይደለም ወይ የሚባርኩት? ጥያቄ
እኮ እንደሱ ብለው እንደሚባርኩና ቀይረው እንደሚባርኩ ማስረጃ ልታሳየን ትችላለህ ወይ? ስለ አልቻልክም። አሁን አቋርጠው እሱ በቃ ማስረጃ የለም። አሁን ግን አንተ አሁን አዳምጠኛ እንዴ፣ በእግዚአብሔር ስም ብለህ ብታርድ ይቻላል አይቻልም?
በእግዚአብሔር ስም አይደለም የሚባለው፣ የሚባረከው እንደዛ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ የሚባረክ። ስለዚህ እንደዚህ ብሎ ደግሞ ከባረከ ሌላ ጉዳይ ነው።
በአንዱ አምላክ ስም መባረክ አይቻልም ማለት በእግዚአብሔር ስም ብሎ መባረክ አይቻልም ማለት ነው።
በስላሴ ስም
ግዴታ በሶስቱ መሆን አለበት። በአንዱ መባረክ አይቻልም ማለት ነው። በእግዚአብሔር ስም ብሎ መባረክ አይቻልም።
አይቻልም። አዎ። ምክንያቱም በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ነው የሚባረከው። ስላሴዎች ይባርኩት ብሎ ነው የሚባረከው። ለምሳሌ ይሄን ደግሞ ወደ አረበኛ ብትቀይረው አለ ታውቀዋለህ። ለምሳሌ ይሄንን ደግሞ ተከታትለህ አንተ ለምሳሌ ህዝቦችህን እንደዛ አድርገህ እንደምትል ተከታትለህ እነሱ ምን ብለው እንደሚባርኩ አይተህ ግዴታ የአላህ ስም ብቻ ጠርተው ስለማይባርኩ የአረብ ክርስቲያኖች ያረዱትን ይበላ ብለህ ከምታሰራጭ ቋንቋው ሳይሆን ሃይማኖቱ።
እሺ comment ላይ አንድ ክርስቲያን ይቻላል እያለ ነው። ሀገራችን ላይ እሺ፣ ችግር የለውም እንለፈው። እሺ አሁን አንተ ስትጸልይ
እሱማ ያው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በእግዚአብሔር ስም ብለው ካረዱ ችግር የለም። እሱ አይደለም አሁን እሱም አይደለም ጸባችን፣ ግን አላህ ብሎ ይባረካል ነው። አላህ ብቻ ቦታ ምሳሌ እንዴት አድርጎ ይባረካል? እግዚአብሔር ማለት አላህ ማለት ቢሆንም አላህ ተብሎ ግን አይባረክም።
አይደለም፣ አዳምጠኝ። በእግዚአብሔር ስም ተብሎ መታ ቢታረድ ችግር አለበት ማለት ነው። ያ ስጋ አይበላም፣ በቃ በክት ነው። በእግዚአብሔር ስም ብሎ ቢያርድ ሰው
በእግዚአብሔር ስም ተብሎ አይደለም የሚባረከው ነገር እኮ የሚባረከውን ስርዓቱን አይደል እንዴ?
ፈጣሪ እንደሱ ብሎ የተባረከ በክት ነው አይበላም ማለት ነው። በአምላክ ስም አልታረደም ማለት እንችላለን።
እየነገርኩህ እኮ ነው። ምናልባት ለምሳሌ አሁን ጴንጤዎቹ በእግዚአብሔር ስም ብለው ያርዳሉ። ያረዱትን ሊበላ ነው።
የጠየቅኩህን መልስ። በእግዚአብሔር ስም ተብሎ ቢታረድ አይቻልም ወይ? በዚህ ቢታረድ
የጠየቅኩህን አንተስ መች መለስ? ለምሳሌ ይሄ በቋንቋ ቀይረህ ንገረኝ እኮ ነው ያልኩህ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የሚለውን
የምታወራው ነገር የለም። የምታወራው ማስረጃ አታውቅም። እንደ ቋንቋም ትላለህ፣ ቋንቋም አታውቅም። በምን ቋንቋ ማስረዳ ወገናችን? እኔ ማስረጃ እያሳየሁ ነው። የአምላክን ስም እነዚህ ሰዎች አላህ ብለው ይጠራሉ። ገብቶሃል አይደለ? የአምላክን ስም አላህ ብለው ስለሚጠሩ ነገራቶችን በዚህ በአምላክ ስም ቢያደርጉ የሚደንቅ ነገር አይደለም። በአላህ ስም ብለው ያነባሉ። ገብቶሃል? በአላህ ስም ብለው ነገራቸውን ሁሉ ይባርካሉ። እሺ፣ ለማንኛውም
በአላህ ስም ብሎ አይባርኩም። እርግጠኛ ስለሆንኩ በአላህ ስም ተብሎ ሳይባረከው የሚባረክበት ስርዓት አለው። ለምሳሌ አንተ በአላህ አንተ ራሱ እናንተ ራሱ በአላህ ስም ብላችሁ አይደል ብላችሁ አይደለም የምትባረኩ፣ ቢስሚላህ ብላችሁ ማለት
ቢስሚላህ ማለት ነው።
አሃ ምን ማለት ነው? ማለት
በአላህ ስም አይደለም፣ በአላህ ስም አይደለም የምባረኩት። ምክንያቱም ቢስሚላህ ብላችሁ የሚባረኩት
ስርዓቱን ነው እየነገርኩህ ያለሁት። ለምሳሌ አብ ወልድ መንፈስ ቅዱስ እግዚአብሔር ነው።
አሁን ያልከው ቃል አንድ አይነት ነው። ለማንኛውም
አንድ አይነት ነው። እኔም እኮ ነገርኩህ፣ ግን ስርዓቱን ነው እየነገርኩህ ያለሁት።
አዳምጠኝ። እሺ፣ አንተ እንደ ኢየሱስ አንተ ለማን ነው ለምሳሌ አንተ ለምሳሌ የምትሰግደው ለማን ነው? የምትጸልየው ወደ ማን ነው? ወደ አብ፣ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ነው? ወደ አብ
ወደ እግዚአብሔር አብ ወልድ መንፈስ ቅዱስ።
ኢየሱስ ክርስቶስ ሁሌ ጊዜ ወደ አብ ወደ ወልድ ወደ መንፈስ ቅዱስ ነበር የሚጸልየው እንዳንተ ወይንስ ከአንተ ተቃራኒ ሆኖ ወደ አብ ብቻ ነበር የሚጸልየው?
እሱ እኮ ለእኛ ሊያስተምር መጥቶ ለምሳሌ በምሳሌነት ነው እያስተማረን፣ ጸሎትን እያስተማረን፣ ስግደትን እያስተማረን በምሳሌ ነው። ወደ አብ ወደ እግዚአብሔር ወደ አብ ነው።
ለምን ነበር ሳይሆን ወደ ማን ነበር ነው ጥያቄ።
ወደ አብ።
ወደ አብ። በጣም ጥሩ።
አይዋ።
ኢየሱስ ክርስቶስ ወደ አብ ነው የሚጸልየው። ገብቶሃል?
አይዋ።
አዎ፣ በጣም ጥሩ እንጂ ወደ አብ ወደ ወልድ ወደ መንፈስ ቅዱስ አይጸልይም እሱ አይደለ?
አሃ እሱማ ሊያስተምረን እሱ እኮ ራሱ አንድ ወልድ ነው፣ አንድ እግዚአብሔር ነው። ግን ሰውን መስሎ የሰውን አርአያ መስሎ ለብሶ ስለመጣ ወደ አብ ጸልዋል። እሱ እኛን ለማስተማር ነው። ይሄን ደግሞ ሲጀመር ብዙውን እያወቅህ እኮ ነው አንተ። ምክንያቱም አሁን
እባክህ አንዴ ቆይ፣ ታውቃለህ የሚለውን ተውና አውራ ረጋ ብለህ። ኢየሱስ ክርስቶስ ወደ አብ እንደጸለየ ሁሉ ወደ መንፈስ ቅዱስ ጸልዮ ያውቃል አያውቅም?
ወደ መንፈስ ቅዱስ ጸልዮ ያውቅም ማለት
ወደ መንፈስ ቅዱስ ጸልዮ ያውቃል አያውቅም? ወደ ማን ነው የሚጸልየው ስልህ ወደ አብ ነው አልከኝ። ወደ መንፈስ ቅዱስ ጸልዮ ያውቃል አያውቅም ኢየሱስ ክርስቶስ?
እሱን አላውቅም።
ሀኒቾ ከላይ ትመልሻለሽ። ሀኒቾ የምትባል ገብታለች መሰለኝ። ኢየሱስ ክርስቶስ ወደ አብ እንደጸለየ ሁሉ ወደ መንፈስ ቅዱስ ጸልዮ ያውቃል አያውቅም? ሀኒቾ
ወደ መንፈስ ቅዱስ ደግሞ አይደለም የጸለየው፣ ወደ አብ ነው። ወደ አብ።
ተረጋጋ ወንድሜ። በመጀመሪያ መንፈስ ቅዱስ ማለት የእግዚአብሔር እስትንፋስ ማለት ነው።
አይዋ እስትንፋስ ነው
ማለት አይደለም፣ እስትንፋስ ነው። Okay።
አንዴ ተረጋጋ ወንድም ወገናችን፣ አንዴ ተረጋጋ። እሺ እሷ ትመልስ ነው። ቀጥይ መልስ።
Okay፣ መንፈስ ቅዱስ ማለት እስትንፋስ፣ የእግዚአብሔር እስትንፋስ ነው። ስለዚህ ምኑ ላይ ነው ጥያቄ?
ኢየሱስ ክርስቶስ ሲጸልይ የነበረው ወደ ማን ነው?
ወደ ማንም አይጸልይም። እሱ እኮ እኛን እያስተማረ ነው፣ በምሳሌ እያስተማረን እንጂ እሱ ራሱ አምላክ እኮ ነው።
ወደ አብ ነበር ሲጸልይ የነበረው አለ እሱ። ተሳስቷል ማለት ነው ወንድምሽ።
አይ ያው አያውቅም፣ ላያውቅ ይችላል እኮ ምሳሌ ነው። ክርስቶስ በመጀመሪያ በስጋ ሲገለጥ አንደኛ ሊያስተምረንም ነው፣ በምሳሌ እያስተማረን ነው እንዴት መጸለይ እንዳለብን።
እንዴት ለምንድን ነው ወደ አምላካቸው ነበር ሲጸልይ የነበረው ማለት ነው አይደለ?
ወደ አምላካችን ነው። ክርስቶስ ራሱ አምላክ ነው። ነገር ግን ደግሞ እኛን እያስተማረ ስለሆነ ወደ አምላካችን እንዴት መጸለይ እንዳለብን እያስተማረ ነው። በምሳሌ ሰው ጸለየ በስጋ ስለተገለጠ።
ወደ ማን ነበር ሲጸልይ የነበረው ነው ጥያቄ። እሱ ወደ አብ ብሏል። ተሳስቷል እሱ።
እኔ አሁን ልመልስ የገባሁትኝ ስለ አረቦች ስለ ምናምን ስትሉ ስለቆያችሁ እሱን ልረዳው ነበር የገባሁት እንጂ እኔ ሌላ ጥያቄ ኖሮብኝ አይደለም።
እሺ፣ ወደ ማን ነበር? ወደ አብ ነው ስጸልይ የነበረው አይደለ? ወደ መንፈስ ቅዱስ ግን ጸልየዋል አልጸለየም? ኢየሱስ ክርስቶስ?
ነገርኩህ እኮ፣ መንፈስ ቅዱስ ማለት የእግዚአብሔር እስትንፋስ ነው። Okay፣ እስትንፋስ የኛ ህይወት ሰጪ ማለት ነው።
ለኢየሱስ ክርስቶስ ሕይወትን የሰጠው ማን ነው?
የኢየሱስ ክርስቶስ የባህሪ መንፈስ ቅዱስ ባህሪው ነው። Okay፣ ስለዚህ ጸልይ ወደ አብም ወደ ወልድም ወደ ምናምን ምናምን የለውም። ግን እግዚአብሔር
ወደ ጥያቄው መልስ ከጨረስክ ወደዛው እንሂድ።
ኢየሱስ ክርስቶስን ሕይወት ተሰጥቶ ነው ወይንስ አይደለም?
ማለት ኢየሱስ ክርስቶስ ራሱ ህይወት እኮ ራሱ አምላክ እኮ ነው። እንዴት ህይወት ይሰጠው?
ላ ህይወት ተሰጥቶ ነው። ማስረጃ ረስተሽ?
በመጀመሪያ አብ ወልድ መንፈስ ቅዱስ የሚለውን ቃል መረዳት፣ okay። ከዛ ነው ምንነቱን ማወቅ ያለብህ እንጂ ህይወት ተሰጠው አልተሰጠው። ክርስቶስ እኮ በስጋ ራሱን ፈጥሮ እኮ በስጋ ተገለጠ። የተፈጠረ አምላክ ሳይሆን የተወለደ አምላክ ነው የምናውቀው። Okay።
ህይወትን ተሰጥቶ ነው ዝርዝሩ። አሁን አንቺ ተሰጥቶ አይደለም ብለሽኛል። ማስረጃ ላሳይሽ ከገዛ መጽሐፍሽ ኢየሱስ ክርስቶስ ህይወትን ተሰጥቶ እንደሆነ ላውጣልሽ።
አይ አንተ፣ እኔ አንተ ጋር እኮ የገባሁትኝ ስለዛኛው ጥያቄ ልመልስ ነው እንጂ እኔ አንተን ብዙ አትመቸኝም፣ ምክንያቱም ውሸታም ስለሆንክኝ።
እሺ፣ ከዋሸሁት ውሸት አንድ ከፍተሽ አሳይኝ። ትልቁ ላይ ነሽ። ያላ ዛሬ ልትዋረጂ ነው።
እስኪ ለምሳሌ እግዚአብሔር ይሄ ግደሉ ምናምን የሚለውን መጽሐፍ ግለጥልኝ። አንድ ቀን ልገባ ልመልስልህ ብዬ ግን አላስገባኝም። አውጣልኝ።
መካከል አንዱን ክፈች። ትልቁ ላይ ነሽ። ያው እድል ሰጠሁሽ።
ህፃናትን ምናምን አጥፉ የሚለውን መጽሐፍ ግለጥልኝ።
እሺ፣ ከዋሸሁት ውሸት
አምጣልኝ እንትኑ።
መክፈት ትችያለሽ።
አዎ፣ ይሄን አልኩህ እኮ ግለጥልኝ። ከዋሸኸው ውሸት አንዱ ህፃናትንም መለኩሳ ይሄ ልጆች ህፃናትንም ግደሉ የሚለው ነው። ክፈትልኝ።
እሺ፣ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ክፈትልኝ ነው ያልኩኝ እኔ እኮ፣ ክፈትልኝና መጽሐፉን ላንብብልህ። እኔ ስልክ አንድ ነው መክፈት አልችልም።
እንድረጋገጥ ዘንድ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ግደሉ ያለበትን ቦታ ላንብብልህ፣ ክፈትልኝ። Okay፣ ውሸትህን እዛው አንብቤ ላጋልጠው፣ ክፈትልኝ።
መጀመሪያ እንድከፍትልሽ እኔ ከተሳሳትኩኝ ከዋሸሁኝ እንድዋረድ ዘንድ ውሸቴ ልታጋልጭ ነው አይደለ? ስለዚህ
ያለው ያለበት ምክንያት አለ ብሏል፣ ልንገርህ ብሏል። ግን ደግሞ ያለበት ምክንያት አለ።
ውሸቱ ምንድን ነው ታዲያ?
እኮ ክፈተውና ውሸቱ ለምን እንዲያለ ላሳይህ ነው። መጀመሪያ እኮ ሰው ብድግ ብሎ እግዚአብሔር ፈጥሮን አጥፎ አላለንም።
የዋሸሁት ውሸት ምንድን ነው? ንገሪኝና አወጣዋለሁኝ።
እኮ መጀመሪያ ክፈተውና አንብበን እዛው እንወቀው።
ሰጊት ነው፣ ውሸቱን ንገሪኝና ይሄን ዋሽተሃል በይና ከዛ ወጣውና ውሸቱ ያውና ብለሽ ታሳይኛለሽ። ችግር የለውም። ምንድን ነው ውሸቱ?
እኮ ውሸቱማ እግዚአብሔር ያለ ምክንያት ሰውን ግደሉ፣ ህፃናትን አጥፉ አለ የሚለው ቃልህ ያ ያለ ምክንያት እንዳልሆነ ላሳይህ ነው። በምን ምክንያት እንደሆነ ክፈተው፣ በመጀመሪያ ክፈተው። አሁን ካልፈራህ ውሸታም ካልሆንክ ክፈትልኝ። ያኔ ጀግና ነህ አንተ፣ ዋሽተህ አታውቅም። እኔ እመሰክርልሃለሁ። ክፈተው።
ምን ላድርጋት? ልለፋት በቃ ላውጣላት። ችግር የለም። ምን እንዳትናገሯት እሺ ልጆች፣ ዝም በሏት፣ ዝም በሏቸው። እሺ ያ ና ና ና ያ ነይ ሄሎ ነይ።
መጥቻለሁ።
ያ አንብቢ።
መጥቻለሁ። ከቁጥር 1 ጀምርልኝ።
ያ።
ሳሙኤል ታነብልኛለህ? በደንብ አይታየኝም።
ይታያል፣ አንብቢው። ይታያል፣ አንብቢው።
ከምዕራፍ 1 ነው ያልኩት እኔ።
ያው ምዕራፍ 15 ነው። ያው ምዕራፍ 15 ከቁጥር 1 ጀምረሽ አንብቢ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። አንብቢ አንቺ።
ከቁጥር 1 ጀምርልኝ አልኩት።
ያው አንድ እኮ ነው።
ከቁጥር 1 ላይ ጀምርልኝ።
አንድ ነው ያው አንድ ነው ያው።
Okay። ሳሙኤልም ሲኦልን አለው ሳኦልን አለው በሕዝቡ በእስራኤል፣ እኔ አነበዋለሁ። በእስራኤል ላይ ንጉስ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ሰማሁ። የሰራዊት ጌታ እግዚአብሔር እንዲህ አለ።
ሰማሁ አይደለም።
ልንገርህ፣ መጀመሪያ ስማ።
ስማ በይ እንጂ ታዲያ አስተካክለሽ አንብቢ በይ።
እኮ እያነበብኩልህ እኮ ነው። ለምን እንትን ትላለህ?
ነው ሰማሁ ብለሽ ስላነበብሽ ነው። ስማ አላነበብሽም።
አዎ፣ ድምፅ ስማ። የሰራዊት ጌታ እግዚአብሔርም እንዲህ ይላል፣ እስራኤል ግብፅ በወጣ ጊዜ
ከግብፅ
አማልክት በነገስ በእናትህ አንብብልኝ። እኔ በደንብ አይታየኝም መነጽር ያለብስ
ይታያል፣ ግን ማንበብ አትችይም። አንብብልኝ በይ አነብልሻለሁ፣ ችግር የለውም።
እኔ አማርኛ በደንብ እችላለሁ፣ ግን ደግሞ አንብብልኝ፣ በቃ ልስማህ፣ አንብብልኝ።
እያነበብሽ ውሸቱን አጋልጪው እንጂ ሀኒቾ አንብቢ በይ ይነበባል።
Okay። እስራኤል ግብፅ በወጣ ጊዜ አማልክት በመንገድ የተቃወመ ያደረግበትን እቀበላለሁ። አሁንም ሄደ፣ አማሌቅን መታ፣ ያላቸውንም ሁሉ ፈጸመ። አጥፋ፣ አትማራቸውም። ወንዱንም ዝቅ ከፍ አድርገው፣ ዝቅ ከፍ አድርገው፣ ሴቱንም ብላቴናውንም ሕፃኑንም በሬውንና በጉንም ከብቱንም አህያውንም ግደል። ዝቅ በል፣ ዝቅ በል ወደታች። ሳኦልም ሕዝቡን ሰርቶ በገላገለ ቁጥራቸው ሁሉ 100,000 አረኞችን አይሁድንም 10,000 ሰዎች ነበሩ። ሳኦል ወደ ዝቅ አድርገው፣ አሁንም ዝቅ አድርገው፣ ሙሉ አለ እኮ፣ ዝቅ አድርገው። ሳኦል ወደ አማሌቅ ከተማ ወጣ፣ በሸለቆውም ውስጥ ተደበቀ። ሳኦል ቄናውያንና ነገስታቶችንም ሄዶ ከግብፅ በወጣ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እናጠፋችሁ ከመካከላችሁም ወረዱ አላቸው። ቄናውያንንም ከአማሌቃውያን መካከል ሄዱ። ዝቅ አድርገው አሁንም።
እሺ፣ ከአማሌቃውያን እሺ በይ።
ሳኦልም አማሌቃውያን ከኤውላጥ ጀምሮ በግብፅ ፊት አስተካከላቸው፣ እስከ ሱር ድረስ መታቸው። የአማሌቅንም ንጉሥ አጋግን በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ ለምን ታነቃንቀዋል? እስኪ በደንብ ያዘው። በሰይፍ ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥንዶችና ጠቦቶች ለመልካሞችም ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴንና የናቀውን ሁሉ ፈጽመው አጠፋት። የእግዚአብሔር ዝቅ አድርገው አሁንም። የእግዚአብሔርንም ቃል ሳኦል እኔን ከመከተል ተመልሶአልና። አየህ፣ እዚህ ጋር ለምን ምን እንዳለ ገባህ አይደለ? ከላይ እግዚአብሔር አዝዞ ሳይሆን የገደላቸው እግዚአብሔር ያላዘዘውን ያላደረገው። አሁን ላይ ግልጽ ያደርግልሃል። ወደታች ዝቅ በል፣ እዛው ላይ አድርገው፣ ግልጽ ያደርግልሃል። ታሄ ላይ
ያውና እግዚአብሔር ያዘዘው፣ እግዚአብሔር ያላዘዘው
ታሄ ላይ ዝቅ አድርገው። ታሄ ላይ መልሶ አለ። ታሄ ላይ መልሶ አለ። እዛው ቅድሙ ላይ አድርገው፣ ቅድሙ ላይ አድርገው።
ያው እሺ በይ ያው
ቅድሙ መልስ ላይ አድርገው። ላላላ በጣም ወረድከው። እዚህ ላይ አልነበርንም። የታው ለምን ወረድከው?
ያው
ላይ ነው ላይ እዚህ አልደረስንም። መቼ ነው 32 የደረስነው?
ያው እሺ።
አሁንም ዝቅ አድርገው። አሁንም ላይ ነው። ገና አልደረስንም እኮ እዚህ ጋር።
እዚህ ጋር።
አረ ላይ ለምን ታቀላቅለዋለህ?
እኔ እንጃ እኔ
Okay፣ እዚህ ጋር አቁመው። የእግዚአብሔርንም ቃል ሳኦል እኔን ከመከተል፣ አየህ፣ ከእግዚአብሔር ያዘዘውን ትቶ ቃል ሳኦል እኔን ከመከተል ተመልሷልና፣ አየህ፣ ትእዛዜንም አልፈጸመምና፣ ገባህ አይደለ? አልፈጸመምና ካላነግስሁትም ተጸጸትሁ። ለምን ይኸውልህ፣ ሳኦልን እግዚአብሔር ያለው እንዲጠብቅ እንጂ እንዲያጠፋ አይደለም። እሱ ግን ስላጠፋ እግዚአብሔር ምን አለ? ትእዛዜን አልፈጸመም፣ እኔን አልተከተለኝም ስላለ እግዚአብሔር ሳሙኤልን
ተረዱ ገባህ?
ልንገርህ፣ ሳሙኤልን ንጉስና ስለሰጠው እግዚአብሔር ተጸጸትኩ ተጸጸተ እዚህ ጋር ማለት ነው። ለምን መሰለህ? ምክንያቱም ትእዛዙን አላከበረም። ሰውን ገደለ፣ ህፃናቱንም ሁሉንም ገደለ።
እሺ አንድ ጊዜ
ከዛም ተጸጸተ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ።
እግዚአብሔር አዘዘ አይደለም እያልሽ ነው። ይኸው እግዚአብሔር አዘዘ አይደለም ያልሽ፣ ያው እግዚአብሔር እንዳዘዘው፣ ያው እግዚአብሔር እንዳዘዘው ላሳይሽ አንድ ጊዜ።
እግዚአብሔር ያዘዘው ግደል ብሎ ሳይሆን
ይኸው ግደል ብሎ ነው። ላሳይሽ አንድ ጊዜ፣ አንዴ ድል ስጪ፣ አንድ
መልሱ እኮ ይኸው ታች አለ። ለምን ታጠፋዋለህ?
ግደል ብሎ አላዘዘውም እያልሽ ነው።
ለምን ታጠፋዋለህ?
አንድ ጊዜ አዳምጪ።
መልሱ ታች አለ። እግዚአብሔር አላዘዘውም። እግዚአብሔር ግደል ብሎ አይደለም ያዘዘው።
ያውና ግደል የሚለው ማን ነው?
መልሱ ታች ቁጭ ብሎ ነው።
እዚህ ጋር እሺ፣ ያው ግደል የሚለው ማን ነው?
እግዚአብሔር ግደል አላለውም። እራሱ ሳሙኤል የላከው፣ እግዚአብሔር የላከው እንዲ ንጉስናን የሰጠው ሰውን እንዲገድል ሳይሆን ሰውን እንዲገድል ሳይሆን ዝቅ አድርገው ቅድሙ ላይ አድርገው።
በቃ ያው ግደል ያለው እግዚአብሔር እንደሆነ እዚሁ ጋር ላሳይሽ። አንድ ጊዜ አዳምጪ፣ አንድ ደቂቃ፣ አንድ ደቂቃ።
ቅድሙ ላይ አድርገው። መልሱ እዛው ታች አለ። አትፍራ። መልሱ እዛው ታች ላይ አለ።
ተመልከቷት። ይኸው እግዚአብሔር ግደል አላለውም ትላለች። መልሱ ምንድን ነው ያለችው? ተሀይላ ያለ እያለች ነው። እግዚአብሔር ነው ህፃናቶችን ግደል ያለው። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል ባዩ እግዚአብሔር ነው። እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። ምን አለ ቀጥሎ እግዚአብሔር? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ህፃኑን፣ በሬውንና ግመሉን ፈጽመህ ግደል ይላል። እግዚአብሔር ህፃናቶችን ግደሉ እያለ ነው። ተሀይላ ያለ፣ ተሀይላ ያለ መልሱ እግዚአብሔር ግደል አላለውም እያለች ነው። እነዚህ ናቸው እንግዲህ፣ እነዚህን ነው ሰብስበው ውሸታም ነው ሁሴን የሚሏቸው።
እዚህ ላይ እኮ እሷ የምትለው እኮ ተቃራኒ ነው። እሷ የምትለው ስለገደለ ነው የተተቸው እያለች ነው። ግን አህያ እንስሳ ምናምን ስላልገደለ ነው እዚህ ጋር የተተቸው እንጂ ልጅቷ በተቃራኒ ነው፣ በተቃራኒ ነው።
ዳጊ ሳኦል እኔ እነዚህን እንዴት እገላለሁ ብሎ እንስሳቶችን እንዲህ አለ። እግዚአብሔር ተቆጣበት፣ ለምን አልገደልክም ብሎ ማለት ነው። እስኪ አስበው፣ ሰው ከአምላክ ተሽሎ
እሱ አዘነ። እንዳውም ከእግዚአብሔር በላይ እሱ አዘነ። በእዝነቱ ነው የተተቸ ያለው።
እንትና እግዚአብሔር ራሱ የተቆጣው ለምንድን ታውቃላችሁ? ሳኦል የታዘዘውን ሁሉ አልፈጽምም አለ፣ አልገልም አለ። በቃ እንስሳቶችን። በዚህ ተናደደ እግዚአብሔር፣ እንዴት አልገደልካቸውም ብሎ ማለት ነው። ገብታችኋል አይደለ? እነዚህን ሰብስበው ነው የሚያሰድቡ ማለት ምን ይሻላል?
ልጅቷ ግን ቀየረችው እኮ። ልጅቷ ግደል ስላላልኩ ገደልክ፣ ለምን ገደልካቸው? እኔ ግደል ብዬ አላዘዝኩም የሚለው ነው እሷ ያደረገችው። ቀየረችው ታሪኩን። ያሳዝናል። በደንብ ነው አንብባ አታውቅም። ሲጀመር እዚህ ቦታ አማርኛው ያው በህግ ያስጠይቃታል እንደዚህ ማንበቧ። ግን አማርኛ ተናጋሪ አልመሰለችኝም። ችግር የለም።
ዝም ብለው ተሳዳቢ ያደረጓቸው፣ ወላሂ በጭንቅላታቸው ላይ ተጫወቱባቸው። ከምንም ነገር ከመጽሐፋቸው ነፃ አደረጓቸው። ለዚሁ ነው መጽሐፋቸውን እንዳታዩ ሙስሊሞች ገልጠው እንዳስነበቧችሁ ስድብን እያስተማሯቸው ያሉ ለዚህ ነው። በቃ ዲሞ አደረጓቸው። የመጨረሻ ምንም እንዳታነቡ፣ ያው እግዚአብሔር እያዘዘ ግደሉ እያለ ግደል አላለም የሚል ቃል ያስተምሯቸው። الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة، حي على الصلاة. حي على الفلاح، اللهم صل وسلم على نبينا محمد. اللهم رب هذه الدعوة التامة والصلاة القائمة، آت محمد الوسيلة والفضيلة وابعثه مقاما الذي وعدته إنك لا تخلف الميعاد. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا. يا سلام يا سلام።
ግን እሱ ለምንድን ነው የቀየረችው? ግን ልጅቷ ቅድም ቦታ ኢየሱስን ሕይወት ተሰጠ ስትል አልተሰጠም ብላ ነበረ። ማስረጃ ልስጥሽ ስትላት ደግሞ ለሽ አለችው። እንዳለ አውቃ ነው ወይስ መኖር ይችላል በሚለው ነው ጠርጥራ የተወችው።
ስጠጣ ሰምታችኋል።
ዋናው ቦታ እኮ እዛ ነው።
እርግጠኛ ናቸው። حي على الصلاة። እሺ፣ የአዛን ጥሪ፣ ስለ አዛን ጥሪ ዛሬ ከተማራችሁት ልትጠየቁ ነው። ቀን ላይ የነቢያችን ሰለላሁ ዐለይሂ ወሰለምን የህይወት ታሪክ ዛሬ ተምረናል። ከዒሻ በኋላ ዛሬ ሌላ ፕሮግራም ስላለ እዚህ። ስለዚህ ቀን ላይ ከተማርነው መካከል ነቢያችን ሰለላሁ ዐለይሂ ወሰለም የአዛንን ጥሪ በምን መልኩ እናድርግ በሚለው ሀሳብ ባነሱ ጊዜ ራእዩ ከመገለጡ በፊት በዚህ ጉዳይ ላይ ምን ምን ሀሳቦች ተነስተው ነበር? ምን ምን ሀሳቦች ተነስተው ነበር? ማን ይመልስ? ምን ምን ሀሳቦች ተነስተው ነበር? حي على الصلاة። حي على الصلاة። እሺ፣ ሁለቱን አነሳችሁት፣ ሶስቱንም አነሳችሁት። እሳት በማንደድ የሶላት ሰዓት መድረሱን እናሳውቅ። ሁለተኛ ሰዎች ሲጮህ የሆነ ቃጭል አለ አይደለ?
ደውል ደውል
እንዲጮህ በማድረግ ብለው ሀሳብ ያነሱ ሰዎች።
ደውልስ እንደ እንትን ነገር።
ሶስተኛ ምንድን ነው
ደውል ነገር
ያነሱት? ያን ከተናገርኩት ውጭ ሶስተኛ ምን ነበር? ቆዳ ወደሚለው ተነሳ። ጥሩምባ ጥሩምባ። ሌላው ምንድነው? አራተኛው አሶላቱ ጃሚዓ አራት። ከሁሉም ግን ነቢያችን ሰለላሁ ዐለይሂ ወሰለም የመረጡት አሶላቱ ጃሚዓ የሚለው ከሁሉም የተሻለ እንደሆነ ካመላከቱ በኋላ፣ ነገር ግን በዛችው ቅጽበት ሰሓቦች እንቅልፋቸውን ተኝተው ልክ ንጋቱ ላይ ከሰሓቦች መካከል አንደኛው ህልም አይቶ መጣ። ህልም አይቶ መጣ። የምን ህልም? የአዛን ህልም አይቶ መጣ። ዛሬ የምናደርገውን አዛን። ከዚያ ለነቢያችን ሰለላሁ ዐለይሂ ወሰለም ዛሬ በህልሜ የአዛን ድምፅ እንዲህ ሰማሁኝ ብሎ ነገራቸው። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለምን ራእይ አረጋገጠላቸው። ይህ ሰው ያየው ህልም ትክክል እንደሆነ ከአላህ ስብሐነሁ ወተዓላ ዘንድ ማረጋገጫ መጣ። የዛኔ በዚህ ይሄንን የአዛን ድምፅ ነቢያችን ሰለላሁ ዐለይሂ ወሰለም ኢነሃ ሩእያ ሐቅ ብለው አረጋገጡለት። ይህ ህልም ትክክለኛ እውነት ነው። እሺ፣ ስለዚህ ይህ ሰሃባ ለማን አስተምር ተባለ? ይህን የአዛን ጥሪ ለማን አስተምር አሉት ነቢ ሰለላሁ ዐለይሂ ወሰለም? ለቢላል። ማሻአላህ ቢላል። ለምን ቢላል ተመረጠ። مروا بلالا فليؤذن بالناس فإنه أندى صوتا፣ ቢላልን እዘዙት እርሱ አዛን ያድርግ፣ እርሱ በድምፅ ከሁላችሁም ያማረ የበለጠ ነውና ብሎ ተናገሩ። የቢላል ድምፅ በጣም ቆንጆ ድምፅ ነበር። ስለዚህ ቢላል ተመረጠ። ቢላል አዛን ማድረግ ጀመረ። ልክ ቢላል አዛን እያደረገ እያለ ይሄው ራሱ ይህን ህልም እኔ ዛሬ በህልሜ አይቻለሁ ይህን የአዛን ድምፅ የሚመስል ብሎ መጥቶ የተናገረው ሰሃባ ቀጣዩ ማን ይባላል? ማን ይባላል? ማን ይባላል? ሐምዛ አይደለም። እሺ፣ ዋናው ዑመር ረዲየላሁ ዐንሁ፣ ዑመር ረዲየላሁ ዐንሁ። መልካም፣ ማሻአላህ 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 ማሻአላህ። ትናንት ከተማራችሁት ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና እየሄዱ እያለ የነቢያችን ሰለላሁ ዐለይሂ ወሰለምን የሚተኙበትን ስፍራ ተክቷቸው ተኝተው የነበረው ሰሓባ ማን ይባላል? ስደት ከማድረጋቸው በፊት ምንም አያደርጉህም፣ ምንም መከራ አያደርሱብህም፣ በእኔ ፍራሽ ላይ ተኛ ያሉት ማን ይባላል? ዓሊይ ረዲየላሁ ዐንሁ። ዓሊይ ረዲየላሁ ዐንሁ። ጥሩ። ነቢያችን ሰለላሁ ዐለይሂ ወሰለም ጋር አብሯቸው የተጓዘው ሰሓባ ማን ይባላል? አብሯቸው ስደት ያደረገው ሰሓባ ማን ይባላል? ይመልስ የለም። አቡበክር ስዲቅ ረዲየላሁ ዐንሁ። በጣም ጥሩ፣ በጣም ጥሩ። የነቢያችን ሰለላሁ ዐለይሂ ወሰለም እና የአቡበክር ስዲቅ መዲና ስደት ባደረጉ ጊዜ ከመካ ወደ መዲና የመንገድ መሪያቸው ስም ማን ይባላል? መንገድ መሪያቸው ስሙ ማን ይባላል? አብደላህ ብሎ አብደላህ ብን ኡረይቅጥ ይባላል። ጥሩ፣ እሺ፣ በጣም ጥሩ። ነቢያችን ሰለላሁ ዐለይሂ ወሰለም የግመላቸው ስም ማን ትባላለች? የነቢያችን ሰለላሁ ዐለይሂ ወሰለም የግመላቸው ስም ማን ትባላለች? ቅስዋ። ማሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ረዲየላሁ ዐንሁ መንገድ ላይ እየተጓዙ እያሉ ተርበው ምግብ አለ ብለው ሊገዙ ገብተው የወጡበት ቤት ባለቤት ማን ትባላለች? ማን ትባላለች? ምግብ አለ ወይ ብለው ጠየቁ። የለም ተባሉ። ከዚያም ውጭ ላይ ፍየል አገኙ። ነቢያችን ሰለላሁ ዐለይሂ ወሰለም ያችን ፍየል ወተት የሌላትን የደረቀችዋን ወተት እንዲኖራት አድርገው ባርከው ወተት አለቡ ለእርሳቸው ለሰሃቦች መጠጣቸው። ኡሙ ማዕበድ ትባላለች። የባሏ ስም ማን ይባላል? የባሏ ስም ማን ይባላል? የባሏ ስም ማን ይባላል? አቡ ማዕበድ። በጣም ጥሩ። አቡ ማዕበድ እና ኡሙ ማዕበድ በኩፍር ላይ ነው የሞቱት ወይንስ እስልምናን ተቀብለው ከዚያ በኋላ እስልምናን ተቀብለዋል ወይንስ በዛው በክህደታቸው ላይ ነው የሞቱት? ሰልመዋል። ማሻአላህ በጣም ትከታተላላችሁ ማለት ነው። ሰልመዋል። ማሻአላህ ሰልመዋል። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም መዲና ላይ እንደገቡ መጀመሪያ የሰሩት መስጂድ ማን በመባል ይጠራል? ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ የሰሩት መስጂድ በመዲና ላይ ማን ይባላል? ለመስጅድን ኡሲሰ من أول يوم መስጂድ ቁባ፣ መስጂድ ቁባ ይባላል። የመዲና ሰዎች የስንት ጎሳ ልጆች ናቸው? የነዛ የጎሳ መጠሪያዎች ማን ማን ይባላሉ? የመዲና ሰዎች የስንት ጎሳ ልጆች ናቸው? የነዚያ ጎሳ ስሞች ማን ማን ይባላሉ? የሁለት ጎሳ ልጆች ማን ማን ይባላሉ? ቁረይሽ።
የቁረይሽ ቁረይሽማ አይደለም። ማን ማን ይባላሉ? አውስና ኸዝረጅ። አውስና ኸዝረጅ አይሁዳውያን አሉ። አይሁዳውያን መጤ ናቸው እንጂ እዛ ሀገር ላይ ተወላጆች አልነበሩም። የመጨረሻው ዘመን ነቢይ ይመጣልናል ብለው ተሳደው መዲና ላይ ሲጠብቁ የነበሩ ናቸው አይሁዳውያን። እሺ ጥሩ። እሺ መልሳለሁኝ። እሺ ዳጊ አያለ ስወጣ ከዛ እሺ ነቢያችን ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ወደኋላ ተንጓደውባቸው የነበሩት ማን ማን ናቸው? ሂጅራ ስደት ያደረጉት ማለት ነው። በኋላ ላይ ማን ማን ነበሩ? ከልጆቻቸው ከቤተሰቦቻቸው ተንጓደው ወደኋላ ቀርተው የነበሩ ኡሙ ኩልቱምና ፋጢማ። ጎበዝ። ሩቅያስ? ሩቅያስ? ሩቅያ የት ነች በዚያ ሰዓት? ልጃቸው አይደለች እንደሳቸው? ሩቅያም ቀርታለች ማለት ነው። ለሩቅያ ከዑስማን ብን አፋን ጋር ሀበሻ ኢትዮጵያ ነች ያለችው። ዘይነብስ? አያችሁ፣ ትላንትና ዘይነብ ቀርታለች። ይህንን አላስተማርኳቸውም፣ ግን የሚያውቅ ካለ ይመልስ። ዘይነብ ለምን አልተሳደደችም? የት ነበረች? ሰልማ ነበር ይዛኔ ወይንስ አልሰለመችም? ዘይነብ፣ ሩቅያና ኡሙ ኩልቱም፣ ማነው ኡሙ ኩልቱምና ፋጢማን ይዘው አመጧቸው ሄደው። ዘይነብስ ሞታለች? ላ፣ መዲና ነበረች፣ መካ ነበረች፣ ከባሏ ጋር ነበረች። ባሏ እስኪሰልምልኝ ድረስ ብላ እየጠበቀች ነበር። ነገር ግን ስደትም አላደረጉም፣ አልሰለመም ነበር። ልጃቸውም ዘግይታ ነበር የሰለመችው ባሌ ጋር አብሬ ሰልማለሁ በሚል። ከዛ መጨረሻውን እስልምና እንደማይቀበል ተስፋ በቆረጠች ጊዜ እኔ በቃ እስልምናን ተቀብያለሁ ብላ ወደ አባቴ እሄዳለሁኝ መዲና አለች። ተሳደደች። ስትሄድ ጊዜ ሚስቴን እፈልጋለሁ ብሎ መጣ። ነቢያችን ሰለላሁ ዐለይሂ ወሰለም በፍጹም የእኔ ልጅ ከከሃዲ ሰው ጋር አትሰባሰብም፣ አይቻልም፣ ተመለስ አሉት። ተመለሰ። በሌላ ጊዜ ሚስቴን እባክዎትን እፈልጋለሁ አለ። በጣም ይወዱት ነበር ነቢ ሰለላሁ ዐለይሂ ወሰለም። እንግዲህ ክህደት ነው፣ ምንም ማድረግ አይቻልም። ልጄን እስከ በፍጹም ልሰጥ አልችልም፣ በክህደት ልትሰበሰብ አትችልም ማለት። እርሳም በጣም ተወደው ነበር፣ ታለቅስ ነበር። እሷ የእምነት ጉዳይ ሆኖ ነው። መጨረሻው እንደገና የነቢያችን ልጆች ለምን ከፈሩ? ላ አልከፈሩም። የነቢ ሰለላሁ ዐለይሂ ወሰለም ልጆች አመኑ እንጂ እንዳውም ሰለሙ እንጂ። እዛቸው እርሳቸው ምን ነበሩ? በመካ ከሃዲያኖች መንገድ ላይ በዚያ ላይ ነበሩ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ኢስላምን ማስተማር ሲጀምሩ ጊዜ አብረው ተከተሏቸው፣ ከእርሳቸው ጋር ሄዱ። ሁላቸውም እንዳለ አመኑ፣ ሰለሙ፣ ተከትለዋቸው። ያ ነው። እሺ ለማንኛውም ዘግይታ ነበር እሷ የሰለመችው። ከዚያ በኋላ ባሏም ምስልምናን ተቀበለ፣ ተመላለሱ፣ አብረው መኖር ጀመሩ መዲና ላይ። ይሄ ነው የሆነው። እሺ በጣም ጥሩ። ሙስሊሞች በድብቅ ነበረ ስደት ሲያደርጉ የነበረው። ለመጀመሪያ ጊዜ በገሃድ በአደባባይ ማን ነው እስኪ የሚከተል ይከተለኝ እያለ በአደባባይ ስደት የጀመረው ማን ነው? ዳጊ ጥያቄውን ሳልጨርስ መልሱን መልሶታል። ዑመር ነው። ዑመር ወጣ። ሙስሊሞች ተደብቀው እየሄዱ እያለ ዑመር ወጣና ማን ነው እስኪ ጀግና የሆነ ይከተለኝ አላቸው። አይፈራም ነበር። ጀግና የሆነ ይከተለኝ፣ የቁረይሽ ሹማምንቶች ትሰማላችሁ አላቸው። ከእኔ ጋር የሚከተል ይከተል አለ። 20 ሰሃቦች አብረው ተከተሉት፣ ዑመር ጋር ማለት ነው። ከሱ ጋር ጠጋ ብለው በቀኑ በአደባባይ በፀሐይ በቀን ጠራራ የሚከተል ጀግና ካለ ይምጣ ይከተለኝ አለ እና አቡጃህል ፈርተው ወደኋላ ቀሩ። አቡጃህል ማንኛውም የሚሳደድን ሰው ይደበድብ ነበር፣ ያስቀር ነበር። ስለዚህ ያ እንዳይሆንባቸው ተደብቀው ነበር ሲመሽላቸው የሚሄዱት ጉዞ።
ወላሂ ሰሃቦች እኮ ተፈትነዋል። በጨለማ ጠብቀው ልክ ወንጀል ነው መስለም። የዛኔ የሰለመ ሰው ካለ በቃ ይገደላል። በዚህ ጊዜ አላህ በቃ ሂዱ ተሳደዱ አላቸው። ከዚያ ዑመር በአደባባይ ወጣ ሄደ። ማንም ሰው ሳይከተለው ቀረ። ዑመር ጀግና ነበር። ምን ይደረጋል፣ ጀግና በቤታቸው እየዞረ ሰለም ያለ ያላቸው። በሰለመ ጊዜ ዑመር እና አቡጀህል ቤት ሄደና ቆረቆረ። አቡጀህል እንዴት ነህ? ደህና አደርክ አለው። ደህና፣ አዲስ ዜና ልነግርህ ነው የመጣሁት። ምንድን ነው እስኪ ንገረኝ አለው። ሰለምኩ፣ ሙሐመድን ተከትያለሁ አለው። ተበለክ ብሎ ዘጋው በሩን። ሽት እዛም ይሄዳል ዑመር ቁርቁር ሰለምኩ እኮ ምን ትላለህ አላቸው። ለምን ይህ እንዳለ ታውቃላችሁ? አማኞችን አዛ ያደርጉ ነበር እነዚህ ሰዎች። በየቤታቸው ሄደላቸው እስኪ ምን ታመጣላችሁ? ሰለም ያለኝ ይላቸዋል። እስኪ ምን ታመጣላችሁ? ሰለምኩኝ። ዝም ነው የሚሉት። ዑመር ጀግና ነበር። ለዚህ አላህ በቁርአን ላይ አሽዳ ብሎ ይገልጸዋል። ብርቱ ለኩፋር ሩሐማ በይኑ በጣም ብርቱ ነበር። ما كان يخاف في الله لومة لائم፣ በአላህ ላይ የወቃሽን ወቀሳ አይፈራም ነበር። በጣም ጀግና ነበር። አዎ ቀላል ይፈሩት ነበር። እንዴ ሶስት አካሎች በጃሂልያ ዘመን ጀግና ናቸው ብያለሁኝ። ማን ማን ናቸው እነሱ? በጃሂልያም ዘመን በጣም ጀግና ናቸው፣ ይፈሩ ነበር። ሶስቱም ደግሞ አይፈራሩም፣ ጀግኖች ናቸው። ማን ማን ናቸው እነዚህ? ሐምዛ አንድ፣ ዑመር ሁለት፣ ካሊድ። ያ ሰላም! እነዚህ ሶስቱ በጣም ጀግና ናቸው። ታዲያ የነቢያችን ሰለላሁ ዐለይሂ ወሰለም ጀግንነት ይበልጣል። ግን እርሳቸው ጀግንነታቸውን እንዲህ በአደባባይ ማሳየት አይፈልጉም እንጂ የእርሳቸው ጀግንነት ከሁላቸውም በላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ጉልበታም ናቸው፣ በጣም ጀግና ናቸው። ግን እርሳቸው ይህን ጉልበትን በሰው ላይ አይጠቀሙትም ነበር፣ በሰው ላይ አያሳዩትም ነበር። እሺ ዑስማንስ? ዑስማንም ጀግና ነው። ግን ዑስማን በጣም የሚታወቅበት ሀያ አይናፋር ነበር። ألا أستحيي من رجل تستحيي منه الملائكة አሉ ነቢ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መላእክቶች ከሚያፍሩት ሰው እኔ አላፍርምን ብለው ተናግረዋል። ዑስማን رجل تستحيي منه الملائكة፣ መላእክቶች ሲያዩት የሚያፍሩት እንደሆነ ገልጸውለታል። ዑስማንን ሲገልጹ ነቢ ሰለላሁ ዐለይሂ ወሰለም ألا أستحيي من رجل تستحيي منه الملائكة፣ ይሄ ሰው ኢየሱስ ጌታና አምላክ ነው፣ መዳን በሌላ በማንም የለም እያለ ነው። እና እስኪ ግባ ተልኮልሃል። እሺ የጌታ ሰው አንዴ ልሰግድ ነው። ልጆች ቀጥሉ። ወይን ሼክ
እሺ ሰላም አለይኩም ወረሕመቱላሂ ወበረካቱ። ወገኖች ካላደረጉ እስከሚጨርስ እንጠብቃለን።
الله أكبر الله أكبر لا إله إلا الله። ልጆች ቀጥሉ። እሺ mute አድርግ።
Live ላይ ነኝ። እሺ።
መርሐባ ማሚ። እሺ አሚን። ወአለይኩም ሰላም ወረሕመቱላህ። እሺ ጀማው ጥያቄ ካላችሁ ግቡ። ጥያቄ ያለው ካለ መግባት ይችላል። የማታውን ፕሮግራም እንዳትረሱ እሺ። አማና ፕሮግራም እንዳትረሱ የማታውን የወንድም አቡበከርን መጽሐፍ እንድትሉ እስከዛው እንማማራ ሽራይከ ስለምን እንማማር? ስለ ተውሂድ፣ ስለ ኢስላም፣ ስለ ነቢያት ስለምን እንማማር? ምረጡና እንማማር። ወይም ደግሞ ጥያቄ ካላችሁ ግቡ። ስለ ሂጃብ ላውራችሁ እንዴ? ሂጃብ ስለ ተውሂድ። እሺ መሐመድ ጥያቄ አለ? ቢነኝ ስለ ተቅዋ። እሺ ጥያቄ ያላችሁ ቀጥሉና ከዚህ ስለ ተቅዋ እናወራለን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጥያቄ ነበረኝ። እሱ ይምጣ ወይንም እንዴት ነው?
ቀጥል። ጥያቄ
ያውቃ ችግር የለውም።
ኧረ ጠይቅ፣ ችግር የለውም።
ጥያቄ የዚህ ጓደኞቼ ጋር በሆነ ነገር ተፎካክረን ነበረና የሆነ ሴት ልጅ ማለት ሚስት ያልሆነች እና እህት ያልሆነች ሴት ልጅ እንዳጋጣሚ ሳያውቁ እጇ ሳያውቅ ወይ እጇን የሆነ ቦታ ላይ ቢነካኝ ማለት ነው።
መሐመድ አንዴ ሰማ
በስራ ሰዓትም ይሆናል ወይንም የሆነ ነገር ስታቀብለኝም ይሆናል። ሴት ልጅ
መሐመድ ወንድሜ እኔ እንትን ፈትዋ
አይሰማም እንደ እኔ የምለው?
አይ ይሰማል፣ ግን እኔ ፈትዋ አልመልስም። እሺ እሺ፣ ስለ ተቅዋ እናወራለን ትንሽ። ተቅዋ ከላይ።